አንተ ቤት እኔ አንተ ፊት።
ሌዋውያንን ልከዋል። እሺ፣ ክርስቶስ እንደሚመጣ ትንቢት ተነግሮ ነበርና ክርስቶስ ነህ ወይ ብለው ጠይቀውታል። ምክንያቱም የክርስቶስን መምጣት የመሲሁ መምጣት ይጠባበቁ ነበርና አይደለሁም፣ እኔ ክርስቶስ አይደለሁም አለ። ቀጠለ። ዮሐንስ ክርስቶስ አለመሆኑ አልካደም። ያልሆኑትን ነኝ ማለት ክህደት ነውና። ዲያብሎስ ከሃዲ የተባለው ፈጣሪ ሳይሆን ፈጣሪ ነኝ ብሎ ነው። ዮሐንስ ክርስቶስ አይደለሁም ብሎ እውነቱን መሰከረ። ከዛ ቀጠለና ይኸው ኤልያስ ነህን? ጠያቂዎቹ ክርስቶስ ካልሆንክ ታዲያ ኤልያስ ነህን ወይ ብለው ደግሞ ጠየቁት። ለምን ኤልያስ ነህን አሉት ሲባል ደግሞ ይኸው በነቢዩ ሚልኪያስ ታላቁና የሚያስፈራ የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን እልክላችኋለሁ የሚል ትንቢት ስላለ ትንቢተ ሚልኪያስ ምዕራፍ 4 ቁጥር 5 ላይ ኤልያስ ነህን ብሎ ጠየቁት። እሱ ግን አይደለሁም አለ። ቀጥሎ ነቢዩ ነህን ብሎ ጠየቁት። ነቢዩ ነህን የሚል ጥያቄ አከታተሉ። ሙሴ ነህ ወይ ወይስ ኢያሱ ነህ ወይ ማለታቸው ነው። ሁሉንም አይደለሁም አለ። ስለዚህ ነብዩ የተባለው መሐመድን ሳይሆን መሐመድን ዮሐንስ ስለማያውቅ ሙሴ ወይስ ኢያሱ ነህን እያሉ እየጠየቁት ማለት ነው። ይሄ የትርጓሜያችን መጽሐፍ የሚያስቀምጠው ትክክለኛው ትርጉም ይሄ ነው።
ሙሴ ብለው ያሰቡበትን ምክንያት እኮ ዘዳግም 18:18 እንዳንተ ያለ ነብይን አስነሳለሁ የሚለው ሀሳብ ስላለ ያ አካል በቃ ሙሴ ነው የሚል አይነት ሀሳብን አስይዟቸው ነው። ጴጥሮስ ደግሞ ያብራራላቸዋል። ይህን ሐዋርያት ስራ ምዕራፍ 7:36 ላይ ይህ እንዳንተ ያለ ነብይ የተባለው ክርስቶስ ነው ብሎ ለክርስቶስ እንደሆነ ይናገራል። ስለዚህ አይሁዳውያን ያሰቡት ሙሴን ነበረ፣ እንደ ሙሴን ስለመሰላቸው ማለት ነው። ስለዚህ ያ ስህተት እንደሆነ ጴጥሮስም አብራራላቸው፣ የእነሱ ሀሳብ ስህተት እንደሆነ ማለት ነው። ስለዚህ ወገናችን የእነሱ ሀሳብ ሌላ ነበረ፣ ሐዋርያቶች ደግሞ አብራሩላቸው። ግልጽ ነው። ህይወት አለሽ?
እሺ ላውራ።
አዎ ገብቶሻል ሀሳቡ አሁን?
አዎ አለው ላውራ። አዎ ገብቶኛል።
አዎ ቀጥይ።
ግን ደግሞ ያው መልሱን ላገኘው አልቻልኩም። ምክንያቱም ነብዩ ነህን ብሎ ከሚጠይቅ ምክንያቱም ስም አለው አይደል? እዚህ ጋር ነብዩ በእናንተ ነብዩ ነህን ብቻ ተብሎ የሚተው ነብይ የለም። ነገር ግን በስሙ ነበረ መጠራት የነበረበት እዛ ጋር።
እነሱ ያሰቡት ሀሳብ አዳምጪ፣ በጌታ ስም ለምንድነው በስሙ የሚጠቀሰው? እነሱ ያሰቡት ሀሳብ ሌላ ነበረ።
በቃ mute አድርጌ mute አድርጌ ላዳምጥ በቃ።
ጴጥሮስ ደግሞ ስህተት ነው አላቸው። በቃ mute አድርጊ በጌታ አዎ በቃ
ማማዬ አንድ ነገር ልናገርና ላቁም።
ሌላ ቦታ ደግሞ ደግሜ ጠይቅና ሶስተኛ አምስተኛ መልስ ይመለስልኛል።
አዎ ይኸውልሽ የሚገርመው ነገር ማንም መሐመዱ ላይ አይመልስልሽም። ህይወትዬ ትደክሚያለሽ እንጂ ይሄ ዮሐንስ መሐመድን ስለማያውቀው መሐመድን ብሎ የሚነግርሽ ሰው እየፈለግሽ ከሆነ እድሜሽ ነው የሚያልቀው። ምክንያቱም ምንም ዮሐንስን መሐመድ ስለማያውቀው ማለት ነው። አንድ ነገር ማወቅ ያለባችሁ ነገር መጽሐፍ ቅዱሱን እንዴት ነው ክርስቲያኖች የሚተረጉሙት፣ የሚያነቡት፣ የሚረዱት የሚለውን ነገር ለምሳሌ እናንተ ተፍሲር አላችሁ አይደል? እንዴ ቁርአን በተፍሲር ይፈታል፣ ተፍሲሩ እንዲህ ነው የሚለው አንተ እንደፈለክ አትፈታም ትላላችሁ። ስለዚህ ክርስቲያኖች መጽሐፍ ቅዱሱን የሚረዱበት ትርጓሜ አንድምታቸው አለ። ስለዚህ እንደ already ኡስታዞቹ የነገሯችሁን ነገር ፍለጋ ከሆነ የምትዳክሩት እውነቴን ነው የምላችሁ፣ ፒጃማ ለብሳችሁ ቁጭ ትላላችሁ እንጂ መሐመድን አታገኙትም። እየነጋ ይመሻል፣ ከዛ ትተኛላችሁ፣ ትነሳላችሁ እንጂ አናገኘውም ብንፈልግ ብንፈልግ። ይሄ ችግሩ ምንድነው? የተነገራችሁ ነገር ይሄ ክፍል መሐመድን ነው ነብዩ የተባለው መሐመድ ነው ስለተነገራችሁ ያንን ፍለጋ ነው እየደከማችሁ ያላችሁት። እኔ ቁርጡ ልንገራችሁ ብዙ እንዳትደክሙ፣ ዮሐንስ መሐመድን አያውቀውም። Period፣ በቃ አለቀ። በምንም ሂሳብ አያውቀውም። በምን ተገናኝቶ ነው የሚያውቁት እንዴ? ዮሐንስ መሐመድን አያውቀውም። ምክንያቱም ዮሐንስ የተጠየቀውን ጥያቄ ነብዩ ማን እንደሆነ የምታውቁት እንዳወቀ የምታውቁት ይኸው እዩት። ምን ብሎ ተናገረ? ነብዩ ነህን ሲባል ምን ብሎ ነው የመለሰው? እዩት። ነብዩ ነህን ሲሉት እዴ የትኛውን ነብይ ማን ነው የትኛውን ነብይ ነው የምትሉኝ ብሎ አልጠየቅም። ቀጥታ ምንድን ነው አይደለሁም ነው ያለው። ስለዚህ ነብዩ ማንን ብለው ነብዩ ብለው እንደተናገሩ አውቋል። ስለዚህ ምናል አይደለሁም አለ። ስለዚህ ሙሴ ማን ነው? ኤልያስ። ዮሐንስ ደግሞ ማን ያውቃል? ኤልያስን ያውቃል። ለምን?
እነዚህ ሰዎች እኮ የብሉይ ኪዳን ህዝቦች ናቸው። በብሉይ ኪዳን የነበረውን ነገር ሁሉ ታሪክ document የተደረገላቸው ያውቃሉ። Okay፣ ትንቢቶችን ያውቃሉ። ለኤልያስ የተነገረውን ትንቢት ያውቃሉ። ለክርስቶስ የተነገረው ትንቢት ያውቃሉ። Okay፣ ስለዚህ ምን እያሉ ነው? አንተ ማነህ? አንተ ማነህ? አንተ ማነህ እያሉ የጠየቁት ነው። ምክንያቱም ዮሐንስ በጣም በስልጣን እያጠመቀ ኃጢአታቸውን እያናዘዘ ምን እያደረግ ነበረ? የንስሐ መንገድን ይጠርግ ነበረ። ስለዚህ ይህን ሁሉ ስልጣን በምንድን ነው የምታደርገው? አንተማ ነቢይ ብትሆን ነው፣ አንተማ ከቀደሙት አባቶቻችን አንዱ ብትሆን ነው ብለው እየጠየቁት ነው ያሉት። በምን ምንድን ማን አንተ አሉት። ኢየሱስ ነህ አሉት። አይደለሁም አለ። ኤልያስ ነህ? አይደለሁም። ቀጥሎስ ነቢዩ ነህን? የትኛው ነቢይ አላለም። ምንድን ነው ያለው? ነቢዩ አይደለሁም አለ። ስለዚህ ያውቀዋል የተጠየቀውን። ስለዚህ ምን አለ? አይደለሁም አለ። የሚፈልጉት ደግሞ የነሱ ማን ነው? ሙሴን ወይ ደግሞ ኢያሱን አበይት ነቢያት ብለው የሚያስቧቸውን። ስለዚህ አይደለሁም አለ። እዚህ ጋር ነብዩ የተባለው ወይ ሙሴን ኢያሱን refer እያደረጉ ስለሆነ ስለገባው አይደለሁም አለ። Okay፣ እንጂ መሐመድን refer እያደረጉ አይደለም። ምክንያቱም በየትኛው ሂሳብ ነው? እስቲ እዩት። አሁን መሐመድን ከተን እንየው። ከኢየሩሳሌምም ካህናትና ሌዋውያን የመጡ ሰዎች እነማን ናቸው? በደንብ አስተውሉ። ካህናትና ሌዋውያን፣ የኢየሩሳሌም ካህናትና ሌዋውያን መሐመድን ያውቁታል? ኧረ በእናታቸው አስተውሉ። እንዲያው አንዳንዴ ሰዎች በንግግራቸው ይኮረኩራሉ። እኔ በጣም የሚያስቀኝ ይሄ ነው። ይህን ለመሐመድ ስጠቀሙ እውነት እጃችንን ወደ ላይ ሳናደርግ ነው የምኮረኩሩን። ካህናትና ሌዋውያን እኮ ናቸው የጠየቁት ዮሐንስን። ካህናትና ሌዋውያን መሐመድን ያውቁታል? ሌዋውያን መሐመድን ያውቁታል? ካህናቱ ከኢየሩሳሌም ካህናቱ መሐመድን ያውቁታል? ጠያቂዎቹ እነዚህ ናቸው። ስለዚህ ካህናትና ሌዋውያን መጡና እንዲህ ብለው ጠየቁት። እንኪያስ ኤልያስ ነህን? አይደለሁም። ነቢዩ ነህን? እንግዲህ እዚህ ጋር ክተቱና መሐመድ ነህን? ሌዋውያንና ከኢየሩሳሌም የመጡ ካህናትና ሌዋውያን እና ካህናትና ሌዋውያን ናቸው መሐመድ ነህን ብለው የሚጠይቁት። እኔ በጣም ተው አታስቁ እና በደንብ አስተውሉ ለማለት ነው። እዚሁ ላይ መልሱ ስላለ በቂ ነው። ኢያሱ ወይም ሙሴን refer እያደረጉ እንደሆነ እንድታውቁት ነው። እግዚአብሔር ይስጥልኝ።
ከዘፍጥረት እስከ ራእይ ያነበብኩ ያለች ጀግና ሰለምቴ።
ይቅርታ።
Okay ፋፊ ጠይቂ። ለማንኛውም
እኔ ማማዬ ቆዩኝ።
ቆይ እስቲ ቆይ መምህራችንን ቃለ ሕይወት ያሰማልን እንበል። ሶፊዬ እሺ ትጠይቂያለሽ።
እሺ።
ስላስተማርከን መዝሙሬ ቃሉን ስለመገብከን ቃለ ሕይወት ያሰማልን። በጣም ደስ የሚል ትምህርት ነው። ብዙዎች አሁን እዚህ ወደ 400 ሰው አለ። ግማሹ ይህንን የመጽሐፍ ቅዱስን ጥቅስ ፍቺውን ላያውቀው ይችላል። So አሁን ቆንጆ ትምህርት ነው። እህታችንም ስለጠየቀች እኛም ተምረንበታልና የምትጠይቁ ሰዎች በጣም ትበረታታላችሁ። ግን የሚመለስላችሁ መልስ ጭንቅላታችሁ ላይ ያዙት፣ በደንብ ያዙት። ለምሳሌ ዮሐንስ 17 ላይ የመጀመሪያ የጠየቀችውን መጨረሻ ላይ አሁን ብጠይቃት እርግጠኛ ነኝ ረስተዋለች። የተመለሰላት ማማዬ የመለሰችላትንም ማለት ነው። እና ጠይቃችሁ short note ያዙ፣ እስክሪብቶና ወረቀት ያዙ፣ መልሳችሁን በደንብ አድርጋችሁ ያዙ ማለት ነው። ቀጥይ ሶፊዬ ወደ ጥያቄሽ።
እሺ አመሰግናለሁ። ዛሬ እንደውም ትንሽ እድለኛ ነኝ መምህርም ስላሉ የረጅም ጊዜ ጥያቄን ይመለስልኛል ብዬ ተስፋ አደርጋለሁ። በነገራችሁ ላይ አሁን ማማዬ ይሰማላ ካለሽ ይሰማል በይኝ።
አዎ ትሰሚያለሽ።
እሺ ምን መሰለሽ ውዴ፣ አሁን አንድ የመጽሐፍ ቅዱስ እንትን ጥቅስ ሰጥሽና ያንን መጽሐፍ ቅዱስ መክፈት የሚችል ሰው ካለ ይከፈትና ቃል በቃል እንድትነግሩኝ እንድታስረዱኝ ነው የምፈልገው። መምህርም ስላሉ ይከብዳል ብዬ አላስብም። ትርጓሜም ካለ ልክ አሁን ይዘውት እንደነበረው መጽሐፍ መምህር እሳቸውም የሚሉኝ ነገር ካለ ደስ ይለኛል። አንድ መጽሐፍ ጥቅስ ሰጥሽና ከመጽሐፍ ቅዱስ ውስጥ ኢየሱስ ይህንን ሲል ምን ለማለት ፈልጎ ነው የሚለውን፣ በነገራችን ላይ ግልጹን እናገራለሁ። እኔ መጽሐፍ ቅዱስ አንብቤ አላውቅም ውዴ፣ እናገራለሁ ግልጹን አንብቤ አላውቅም። ነገር ግን አሉ ከሚባሉ ጥቅሶች መካከል ከምሰማቸው ምን ለማለት ፈልጎ ይሆን ብዬ ሳስብ እናንተን ብቻ ነው አይደል መጠየቅ ያለብኝ፣ የምታውቁትን የመጽሐፍቱን ባለቤቶች መጠየቅ ስላለበት ለዛ ነው የመጣሁት። ጥያቄ ምን መሰለሽ፣ ኢየሱስ ክርስቶስ የኔ መሄድ ግድ ነው፣ አጽናኝ የሆነው መንፈስ ቅዱስ እልክላችኋለሁ የሚለውን መጽሐፍ ቅዱስ ጥቅስ ይከፈትልኝና ቃል በቃል እያነበቡ መምህር ምን ለማለት፣ ምክንያቱም እኔ ዝም ብዬ ሳነበው ያችን ቃል ብቻ ነው ያነበብኩት፣ ሙሉን አይደለም። ከኔ በኋላ የሚመጣ አጽናኝ መንፈስ ቅዱስ አለ፣ ከራሱ አይናገርም፣ እንደሰማ ይፈርዳል፣ በመልካም እንደሚያዙላ ነው የሚናገረው። እና እሱ ክፍል ይከፈትና ቃል በቃል ምን ለማለት ማን እንደሆነ፣ ኢየሱስ ክርስቶስ ከሄደ በኋላ የመጣስ መመሪያ ነበር ወይ፣ ያስ መመሪያ ከመጣ የት አለ የሚለውን ነገር በደንብ እንዲያስረዱኝ ነው።
እሺ ዲያቆን አለ?
አለው አለው አለው። እሺ፣ ሌሎቹም እነ ልደትዬም ሌሎቹም እድል ቢያገኙ ደስ ይለኛል። እኔ ብቻ ከመልስ ሌሎቹም እድል ያገኙና ችግር የለውም። መጽሐፍ ቅዱስንም ራሱንም ከፍተን አሳይሻለሁ ሶፊዬ። ትርጓሜውንም እዛው መልሱም ስላለ ሙሉን እያነበብ ነው እንሄዳለን። ምንም ችግር የለውም። እሺ ወይ ልደትዬ ዋንዳችሁ ስጧትና ሀሳብ እኔ የጎደለ ከእኔ ብቻ እንዳልናገር አንዴ ስጧትና ሀሳብ እዛ እንቀጥላለን።
ልደት አለ። እሺ ዲያቆን።
እኔ የለውም፣ ይቅርታ ስራ ላይ ነኝ ያለሁት። አሁን አልችልም። ካወረዳችሁኝም ታችሁኝ ይሰማለሁ ቦታ ከያዝኩኝ ግን ስችል እናገራለሁ። ከ30 ምናምን ደቂቃ በኋላ ይቅርታ። ሁላችሁንም ሰላም ብያለሁ።
አይ ዲያቆን አለ። በቃ
አልሰማሁትም ጥያቄውን ራሱ ስልክ ገብቶብኝ አልሰማሁትም። በክብር አሳንሰኝ።
እሺ በክብር አነሰ። እሺ ጥሩ። ዮሐንስ ወንጌል ምዕራፍ 14 እና 15ን በደንብ 14ን 16ን በደንብ አሳይሻለሁ። እሺ ጥቅሶች ያዢ። ዮሐንስ ወንጌል ምዕራፍ 14 ልከፍትልሽ ነው።
ቢከፈት ደስ ይለኛል።
አዎ ኧረ ልከፍትልሽ ነው አለው።
ከተቻለ።
ዮሐንስ ወንጌል ምዕራፍ 14ንም አሁን ማሳየሽም ማለት ነው። 14 እና 15 ከዛ 16 14 17 14 15 26 እና 16 13 ላይ እነዚህ ሁሉ አለ። እሺ ከ14 ጀምሮ ያለው ላሳይሽ።
ክፍል ብቻ ነበረች።
አዎ አይ አንብቤ ስለማላቅ ስላልሽ ሙሉን አስቤ
አሁን አንብቤ አላውቅም። ለምን ዋሻለሁ? ውሸት ጥሩ አይደለም።
አዎ እኮ ላሳይሽ እኮ ነው ሙሉ። እሺ ይኸው ዮሐንስ ወንጌል ምዕራፍ 14 ላይ ያለው። እሺ
እሺ።
Okay እሺ ይኸው እዚህ ጋር ቁጥር 26 እንዲህ ይላል፣ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ሰላምን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ። እኔ የምሰጣችሁ እንደ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፍራም። እኔ እሄዳለሁ ወደ እናንተም እመጣለሁ። እንዳልኋችሁ ተሰማችሁ። የምትወዱኝ እስከሆነ ከእኔ አይበልጣልና ወደ አብ በመሄዴ ደስ ይበላችሁ። ከሆነም በኋላ ታምኑ ዘንድ አሁን አስቀድሞ ሳይሆን ነግራችኋለሁ አለ። Okay አንድ ያዥችን አብ በስሜ የሚልከው ግን አረ ልመጣ ነው ሶፊዬ፣ ልመጣ እኮ ነው እህታለሁ።
የእኔ ግን ጥያቄ ይህ አልነበረም። ይቅርታ አባት ላቋርጥ፣ በጣም ይቅርታ። No, መጀመሪያ መጽሐፍ ቅዱስ ይነበብና ከዛ
የተነበቡትን ክፍሎች እያሳየሁሽ ነው።
ፋፊ ምን መሰለሽ እኮ ገብቶናል እኮ ጥያቄሽ እኮ ገብቶናል።
No እኔ ግን ያልኩት ይህ አይደለም አይደል ማማዬ፣ ካልተሳሳትኩ።
አሁን አንቺ የምትጠቅሺው ጥቅስ እዚህ ጋርም የተጠቀሰ ነው። ገብቶሻል አይደለ? እዚህ ጋር ለምን ተጠቀሰ፣ ከዛን አንቺ የጠቀሽው ጥቅስ ጋር ደግሞ ለምን ተጠቀሰ የሚለው ስለ ማንነቱ እንድታወቂ ስለሆነ አንቺን ለማስረዳት እስከተፈለገ ድረስ ከፈለገን ጥቅስ ሄደን ስለ ማንነቱ ማሳየት እንችላለን።
እሺ ጥያቄው ይነበብልኝና መጀመሪያ ከዛ በኋላ ትርጓሜው ችግር የለም።
እዛው ጋርም ደግሞ እንሄድልሻለን።
አሁን የተተረጎመውን ነው ማለት የቀደመው።
ትርጓሜ አይደለም። አሁን እኮ ችግሩ ይኸውልሽ ፋፊ በጣም ስርዓት ባለው መልኩ ነው የጠየቅሽው። በጣም በስርዓት ባለው መልኩ እንድናስረዳሽ እየሞከርን ነው። ስለዚህ በስነ ስርዓት ትርጓሜ አይደለም አሁን እያሳየንሽ ያለ ነው። አንቺ 16 ላይ ስትጠይቂ 15 ላይ ተጠቅሷል አንቺ የምትጠቅሽው አካል። ስለዚህ እዚህ ጋር የተጠቀሰው አካል ነው አንቺ የጠቀሽው አካል ብሎ እያብራራልሽ ነው። So ማዳመጥ አለብሽ። መጽሐፍ ቅዱስ ነው እያነበበልሽ ያለው እንጂ ከመጽሐፍ ቅዱስ ውጭ አይደለም።
የእኔ ጥያቄ ግን ከስር ነበር። እሺ ችግር የለም ይሁን፣ ችግር የለም። እሺ።
እንድትረጂ ነው። ምክንያቱም ቶሎ እንድትረጂ ያህል ነው እንጂ እዛው ጋር መልሶ አለ። ግን እንድትረጂ ሌሎቹም እንዲረዱ በማለት
እዛው ላይ ቢመለስልኝ ደስ ይለኛል ውዴ።
እሺ፣ አንድ አዳምጫ። እሺ።
ይኸውልሽ ሶፊ፣ መጽሐፍ ቅዱስ በምዕራፍ በምዕራፍ የተቀመጠ ነው። ምዕራፎቹ ደግሞ የተያያዙ ሀሳቦች ናቸው። አንዱ ምዕራፍ ከአንዱ ምዕራፍ ጋር የተያያዘ ነው። እሺ እሱን እወቂ። ሁለተኛ ደግሞ ይሄው ክፍል የዮሐንስ ወንጌል ምዕራፍ 15 ላይም ጀምሮ በ14 ላይም ተነግሯል እያልኩሽ ነው ያለሁት። ምን ተብሎ ተነግሯል? መንፈስ ቅዱስ ኧረ አንዴ ስሚኝ በእናትሽ።
እሺ የአሁኑ ክፍል ይመለስ። እሺ አባ ተስማማው፣ በቃ ተስማማው። አሁን ሲያነቡት የነበረው ክፍል ላይ ይመለሱልኝማ። እሱ ጋር ራሱ ጥያቄ አለኝ። የአሁኗ መጀመሪያ ላይ ጀምሮ ላይ
በቃ እሺ፣ አዳምጪ። እሺ አዳምጪ።
አንዴ አዳምጪ፣ ችግር የለውም። ጨርሽና ትጠይቂያለሽ። Okay ይኸው እዚህ ጋር መንፈስ ቅዱስ የሆነው አጽናኝ ተብሏል። እንግዲህ የሚላከው ማን ይላል? መንፈስ ቅዱስ። ይሄን ያዙ። እሺ እንሂድ።
No፣ አንዴ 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 እዛው ላይ ይቻላል አባት?
ኧረ በእናትሽ ሶፊ። አንዴ ልጨርስልሽ።
አንዴ እዛው ላይ የአሁኑ part ላይ
ቆይ ይጨርስ።
በጣም እንደማስቸግር አውቃለሁ፣ ግን አንዴ ውዴ ምን እንደሆነ ታውቂያለሽ ውዴ፣ ያልገባኝ ነገር ካለ እንዲያልፍ ስላልፈለግኩ ነው፣ ለሌላ አይደለም።
እኔ እኮ አሁን እናንተ ጋር ስንሄድ አንድ
የአሁኗ part ላይ
እኮ አንዴ
እሺ፣ ቃል በቃል
የተነበበ ነገር አለና አልገባኝም።
አንብቦ ጨርሶ
የአሁኗ part ላይ
ኧረ አንዴ ለቅታይ ሶፊ።
እሺ ጨርሱ። እሺ፣ ግን እዛ ላይም ያልገባኝ ነገር አለ ከሚያልፍ ብዬ ነው። እሺ።
አዎ፣ አታልፊም አታልፊም። አሁን እዚህ ጋር ሲያብራራ ምን ታደርጊያለሽ መሰለሽ? ሲያብራራ አንብቦ ጨርሶ ሲያብራራ ከጨረሰ በኋላ ገባሽ ብሎ ይጠይቅሻል። አይ አልገባኝም ብለሽ ደግሞ ጥያቄ ታቀርቢያለሽ። ገባሽ አይደለ? የጥያቄ ስርዓቱ እንደዛ ስለሆነ ከጨረሰ በኋላ ገብቶሻል እህቴ ሲልሽ አልገባኝም እዚህ ጋር ጥያቄ አለ ጻፊ። እሺ ያልገባሽ ሲጨርስ
አይ እያጣራን እንድናልፍ ነው። እሺ ውዴ፣ እሺ ቀጥሉ፣ ባቡ መምህር ቀጥሉ።
እሺ ችግር የለውም። ታግሰሽ ስሚኝና ምንም ችግር የለውም እኮ እሰጥሻለሁ። እሺ ልመለስ። አንዴ ታግሰሽ አስጨርሺ። Okay፣ ዮሐንስ 14:16 ላይ ደግሞ እንዲህ ይላል። ይኸው ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ ይላል። እደግምልሻለሁ፣ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ለዘላለም
እሺ አሁን ሌላ አጽናኝ የተባለውን ጎሽ እሱ ጋር ነው ጥያቄ።
አንዴ በደንብ አስተውይ። እዚህ ጋር ችግር የለውም። ይሄን ይኸው ለዘላለም ከእናንተ ጋር ይኖራል ይላል አይደለ? አሁን እዚህ ጋር እየፈት በደንብ እንድታይ እፈልጋለሁ። ለዘላለም ከእናንተ ጋር ይኖራል፣ ሌላ አጽናኝ ይባላል። ዓለም ደግሞ አያየውም ይላል። ዓለም የማያየውና የማያውቀው ስለሆነ ይላል። የማይታይ ነው ይላል አይደለ? የማይታይ ማለት ነው
መንፈስ የሆነ ማለት ነው።
ጎበዝ።
የማይታይ።
በቃ ልክ እንደዚህ ስጋ ገዘፍ ሆኖ ቦታ ይዞ በአካል የማታየው፣ በአካል ሆኖ የምታየው አይደለም ማለት ነው አይደል? ዓለም የማያየው ነው ይላል። ከዛ ደግሞ የማያውቀው ደግሞ ይላል። የማያውቀው ማለት ነው።
የማያውቁት ነው። ሌላ ምን ሊሆን ይችላል? የማይታወቅ።
Okay። ለምንድን ነው የማያውቁት?
የማያውቁት I don't know። የማያውቁት እርሱ ንገሩኝ።
የማያዩት አይደል?
የሚያውቁት ነገር አይ አያዩትም፣ አያውቁትም።
አያዩትም አይደል? ይኸውልሽ አያዩትም።
ምን ለማለት ተፈልጎ ነው?
ይኸውልሽ ልክ እንደዚህ አሁን ክርስቶስን ያወቁት በአካል ስላዩት ነው አይደል?
አዎ።
በቃ ስለዚህ
ትክክል። አካል አለው፣ እንደ ሰው አካል አለው። ትክክል።
አዎ ክርስቶስ ፍጹም ሰው ፍጹም አምላክ ነው ብለን እናምናለን። በስጋ ስለተገለጠ ክርስቶስን ያውቁታል፣ የሚታይ ስለሆነ በስጋ ስላዩት፣ በአካል ስላዩት። እዚህ ጋር ግን ስለማያዩት በአካል ተገልጦ ስለማያዩት ያን መንፈስ okay አያውቁትም። ታዲያ እንዴት ነው የሚኖረው ታዲያ ከነሱ ጋር ሲባል ይኸው የእውነት መንፈስ ነው ይለዋል። የእውነት መንፈስ ነው ያ okay መንፈስ ነው፣ በስጋ የተገለጠ አይደለም።
እሺ መንፈስ የተባለው ማን ነው?
ኧረ አንዴ መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር ይላል። ከእናንተ ዘንድ ግን አለ ይላል። መንፈስ ነው፣ ከእናንተ ዘንድ አለ። ግን የሚኖረው በምንድን ነው ይላል?
በውስጣችሁም።
አዎ በውስጣችሁ ማለት ነው። የሚኖረው ይኖራል ከእናንተ ጋር ግን የሚኖረው እንዴት ነው አለ? በአካል ነው የሚለው።
በውስጣችሁ።
በውስጣችን የሚኖረው ለምንድን ነው?
I don't know።
እዚህ ጋር እኮ መንፈስ ነው አለሽ እኮ።
Okay፣ መንፈስ ስለሆነ ለማለት ፈልገው ነው። እሺ።
አዎ በመንፈስ ነው፣ መንፈስ ቅዱስ ነው። ቅዱሱ መንፈስ ስለሆነ በውስጣችን ነው የሚኖረው። ምክንያቱም ይሄ ደግሞ ማን ነው ካልሽኝ ቅድም ብዬ አሳየሁሽ።
መጀመሪያ አልነበረም ማለት ነው።
መንፈስ ቅዱስ No፣ እንደዛ ማለት አይደለም።
እሺ ኢየሱስ እያለ አልነበረም ማለት ነው። ለምን እንደዛ ይላል ኢየሱስ?
እሺ እንደዛ ማለት አይደለም።
እሺ።
ቆይ ጥሩ መስመር እያሳዝ ነው እንሂድ። በመጀመሪያ የሚመጣው የሚያጽናናው የተባለው መንፈስ ቅዱስ እንደሆነ አወቅሽ አይደለ? ይሄን ተስማማ?
አዎ፣ እኔ ከሄድኩ ይመጣላችኋል ይላል፣ ይሰጣችኋል፣ አጽናኝ ይሰጣችኋል ይላል ኢየሱስ። ከላይ ያዩታል አባቶች፣ ከላይ አጽናኝ ይሰጣችኋል ይላል። እሱ እያለ አጽናኝ አልነበረም ወይ ማለት የኔ ጥያቄ አሁን እሺ።
አዎ ችግር የለውም። እሱ ገና ቆይ እሱ ገና ነው አሁን ቆይ ይኸውልሽ፣ እሱ ልመልስልሽ ነው። አሁን መጀመሪያ መታመን ያለብን መንፈስ ቅዱስ የተባለው በውስጣችን ያለ የእውነት መንፈስ ነው እንጂ በአካል የምናየው በስጋ የተገለጠ፣ ቆይ ገና ነን።
መጀመሪያ አልነበረም ማለት ነው ወይ? አይደለም።
እንዴት ነው አኗኗሩ?
ትክክል። አዎ ገብቶኛል።
ኧረ እየሰማሽኝ ተይ።
እሱ part
አኗኗሩ እንዴት ነው? ነበረ ወይስ አልነበረ የሚለው ሁለተኛ ጥያቄ እናድርገውና እንይዘዋለን። እሱን መልስልሻለሁ። መጀመሪያ ግን መንፈስ የእውነት መንፈስ የተባለው መንፈስ ቅዱስ እንደሆነ፣ እሱ ደግሞ በውስጣችን እንደሚኖር፣ በስጋ ወይም በአካል ያልተገለጠ፣ በስጋ ያልተገለጠ እንዳልሆነ ግልጽ ነው አይደለ?
መንፈስ እንደሆነ ገብቶኛል አባት።
በጣም ጥሩ። ለምንድን ነው መሰለሽ ይሄን እንዲገባሽ የፈለግኩት? ይሄ ለመሐመድ ነው ብለው ስለሚጠቀሙት ብዙ ጊዜ ሙስሊም ወገኖቻችን፣ ያ ደግሞ መሐመድ ነው መንፈስ አይደለም፣ ያልታየም አይደለም፣ የታየ ነው።
መንፈስ ለመላእክትም ተጠቅሷል መጽሐፍ ቅዱስ ላይ ባልሳሳት። መናፍስት እንደ መናፍስት አይደል?
ማሺ
መናፍስት አሁን መንፈስ የሚለው ለመላእክቶችም ተጠቅሷል አይደል? ለሰው ልጆች እንኳን ባይጠቀስ ስለማይታዩ መናፍስት ተብሎ ለሰይጣንም ላይ የተጠቀሰበት part አለ መጽሐፍ ቅዱስ ውስጥ አይደል?
መላእክት ችግር የለውም። ይኸውልሽ መናፍስት ፍጡራን ናቸው አይደለ?
Okay።
አይደለ? የእግዚአብሔር መንፈስ መናፍስት ተብሎ አይጠራም።
እሺ ከኢየሱስ ክርስቶስ በኋላ አሁን አጽናኝ የተላከው ማን እንደሆነ ነው እኔ አሁን ማወቅ የፈለኩት።
ኧረ አንዴ እያዳመጥሽኝ ተይ፣ አንዴ ቆይ ተረጋጊ።
ከላይ እሱ ይላል እኮ አጽናኝ ይመጣላችኋል ይላል።
ሶፊ አንዴ ቆይ ተረጋጊ። ኧረ አንዴ ተረጋጊ።
እሺ አባት እሺ።
ሶፊ ካላዳመጥሽ እኮ ችግር ነው። አሁን ይኸውልሽ ሁሉ ቦታ ትረግጫለሽ። አንዴ ተረጋጊና
No no ከላይ ነው እኮ አሁንም ያቺ ቦታ ናት ያልገባችኝ አባት፣ ለዛ ነው።
እሱ እያስረዳሁሽ እኮ ነው ብትሰሚኝ። ታዲያ መንፈስ ቅዱስ እንዴት መጣ፣ እንዴት ነበር የነበረው የሚለውን እኮ ላሳይሽ እኮ ነው። እዚህ ጋር አሁን መጀመሪያ መንፈስ ቅዱስ እንደሆነ እንድታቂ ነው። መሐመድ እንዳልሆነ ወይ ደግሞ በአካል የመጣ ወይ በስጋ የተገለጠ ነገር እንዳልሆነ እንድታቂ ነው። ይሰጣችኋል፣ ይመጣል የተባለው ቅዱሱ የእግዚአብሔር መንፈስ እንደሆነ፣ በውስጣችንም ያለ እንደሆነ እንጂ ማንም የማየው እንደሆነ፣ በአካል የማይገለጥ እንደሆነ ይሄ እንድትረጂ ፈልጌ ነው። ይሄን አውቅሻል መጀመሪያ?
ይቅርታ እኔ አባት እንደዛ ከሆነ እንዲገባኝ ከተፈለገ በዛ ሰዓት መንፈስ ቅዱስ ከኢየሱስ ጋር አልነበረም ወይ የሚል ደግሞ ሌላ ጥያቄ ይነሳብኛል።
ችግር የለውም። ጥሩ እሺ። ስለዚህ እሱን ደግሞ ላሳይሽ።
ግን እኮ የእኔ ጥያቄ አሁንም ጥቅሱ አልመጣልኝም። ለማማዬ መጀመሪያ የነገርኳት ለዛ ነው። እኔ ያልኳትን ጥቅስ አውጥታልኝ ቃል በቃል እርሶም ስላሉ መምህር ስለሆኑ እንዲያስረዱኝ ነበረ።
ይኸው አንቺ የምትይው ጥቅስ እኮ ምሳሌ አጽናኝ አንቺ የምትጠቅሺው ቆይ ፋፊ ፋፊ ፋፊ
አሁን ግን ጭራሽ የኔ ጥቅስ አላየሁትም።
እሺ የአንቺን ጥቅስ ደግሞ ችግር የለውም ላሳያት።
አንዴ
ችግር የለውም ማማዬ።
አይ አጽናኝ ነው የሚለው እዚህ ጋርም አጽናኝ ይለዋል። ችግር የለም ስለ አንድ አካል ስለሚያወራ ማለት ነው። ግን አንዴ አልነበረም ምናምን ላለችው እሱን አንዴ ስጧትና ሀሳቧን ሰብስባ ጥያቄ እንድጠይቅ ማለት ነው። ለምንድን ነው እልክላችኋለሁ ያለው የሚለው እዛው
ራሱ ክርስቶስ አጽናኝ ነው አይደለ? ሌላ አጽናኝ ለምን ይመጣላችኋል ይላል የሚለው ሌላ ጥያቄ ያስነሳብኛል።
መንፈስ እኮ አይ መንፈስ ቅዱስ ምን እንደሆነ በደንብ ስላልተረዳሽ ነው። እሱን አንድ ያስረዳሽ እና ሀሳብሽን ሰብስበሽ ይህ አጽናኝ ማን እንደሆነ ከተረዳሽ ባጭሩ የአንቺ ጥቅስ ጋር የሄደው እንትን ይሉሻል ማለት ነው። ዲያቆን ለምንድን ነው አጽናኙ ልክላችኋል ያለው በፊት አልነበረም ወይ የሚለውን አንዴ ሀሳብ ስጣትና
እሱ ራሱ አጽናኝ ስለሆነ ትክክል። አዎ አይደለም ባልሳሳት።
አረ ቆይ አዳምጪ ፋፊ፣ ተይ ተይ ተይ፣ እኔ አደናንቄሽ ጸባይዋ በጣም ደስ ይላል ምናምን ብዬ አታሳፍሪኝ።
No no ውዴ፣ እኔም እኮ ሳይገባኝ እንዳላልፍ ስለፈለግኩ ነው።
ተይ
እሺ ቀጥይ፣ ችግር የለውም።
እኮ አይ ያብራራልሻል፣ በቃ ያብራራልሻል።
እሺ
አንዴ አዳምጪ።
እሺ የዮሐንስ ወንጌል ምዕራፍ 16 አንቺ ያልሽው ይኸው እዚህ ጋር እሱንም እናያለን። አንድ አይነት ሀሳብ ነው። እሺ 15 ላይ ያለውም ቅድም 14 ላይ ያስነበብኩልሽም ሁሉ አንድ አይነት ሀሳብ ነው ያለው። ስለ መንፈስ ቅዱስ ነው የሚያወራው። መንፈስ ቅዱስ አልነበረም ወይ ላልሽኝ፣ መንፈስ ቅዱስ ከመጀመሪያውም ከመነሻውም ጀምሮ ነበረ። መንፈስ ቅዱስ ከኛ ተለይቶ አያውቅም። ቅዱስ የእግዚአብሔር መንፈስ ከኛ ተለይቶ አያውቅም። ታዲያ ምን ማለት ነው? ታዲያ መንፈስ ቅዱስ እልክላችኋለሁ ሲል ከዚህ በፊት አልነበረም ወይ ማለት አይደለም። መንፈስ ቅዱስ እልክላችኋለሁ ሲል ምን ማለት ነው? ኢየሱስ ክርስቶስ ከእነርሱ ጋር እያለ፣ በደንብ አስተዊ፣ ክርስቶስ ከእነርሱ ጋር እያለ ሁሉን ነገር እርሱ ያግዛቸው፣ ሁሉን ነገር እርሱ ያደርግላቸው ነበረ። እርሱ ግን ከእነርሱ የሚወሰድበት ጊዜ፣ ወደ አባቱ ወደ አብ የሚያርግበት ጊዜ ይመጣልና እኔ በምሄድበት ጊዜ ደግሞ እንዴ ታዲያ ማን ነው የሚያጽናናን? እንግዲህ አምላካችን አብሮን የነበረው አምላካችን ኢየሱስ ክርስቶስ ሄዷል። ስለዚህ ማን ነው የሚያጽናናን ብላችሁ እንዳሰጉ፣ መንፈሱ ቅዱስ የሆነው የእግዚአብሔር መንፈስ፣ መንፈስ ቅዱስ እርሱ ወደ እናንተ መጥቶ ያበረታችኋል፣ ያጽናናችኋል፣ ጥበብን ሚስጥርን ይገልጥላችኋል እያለ ነው ጌታ እየተናገረ ያለው እንጂ አይ በፊት አልነበረም ምናምን እያለ አይደለም። ለምሳሌ ላሳይሽ። ለምሳሌ የማቴዎስ ወንጌል ምዕራፍ 10 ላይ እንዲህ ይላል። ይኸው እሺ እሺ 12ቱን ደቀ መዛሙርት ወደ እሱ ጠርቶ፣ ይቅርታ እንዴት እናለኝ አንዴ። እሺ።
አብሽሩ አብሽሩ።
እሺ፣ ቀጥሎ አንዴ ዮባዬ።
እዮባ ቀጥል። ዲያቆን የሆነ ነገር እንትን እንዳይሆን እዮብ አለ።
ችግር የለም። እሳቸውም ሲመጡ መሆን ይችላል። አብሽሪ፣ እሳቸው ሰላም ከሆኑ ችግር የለም።
እሺ ተመልሻለሁ።
ደህና ነህ ዲያቆን?
አዎ።
አስደንቅ።
ምራቄን ውጭ ሆኖ መሰለኝ። እሺ መልካም፣ ልመለስ ወደ ሀሳቤ። የዮሐንስ የማቴዎስ ወንጌል ምዕራፍ 10 እያሳዮች ነበር አይደል? እና ምን ይላል? ይኸው እዚህ ጋር ኢየሱስ ክርስቶስም 12ቱን ደቀ መዛሙርት ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌና ሕማም ሁሉ እንዲፈውሱ ስልጣንን ሰጣቸው። የ12ቱንም ሐዋርያት ስም ይህ ነው። የመጀመሪያው ጴጥሮስ እያለ ይናገራል። አሁን ይሄን በደንብ ስታስተው የሚላ መሰለሽ፣ ይሄንን የሰጣቸው እፍ ብሎ በመንፈስ ቅዱስ እንደሰጣቸው ሙሉ ክፍሉ ይነግርሻል። Okay፣ ቶሎ ቶሎ የመንፈስ ቅዱስን ቦታዎች ላሳይሽ ብዬ ነው። ስለዚህ መንፈስ ቅዱስ ነበረ። Okay፣ መንፈስ ቅዱስ ነበረ። አንድ የዛው ይሄ አሁን የሰጠሁሽ ማቴዎስ ወንጌል ነው። የዮሐንስ ወንጌል ምዕራፍ 1 ላይም ስትመጪ ስለ መንፈስ ቅዱስ ይናገራል። ይኸው እንዲህ ይላል። የዮሐንስ ወንጌል ምዕራፍ 1 ላይ፣ እሺ፣ የዮሐንስ ወንጌል ምዕራፍ 1 ላይም ስለ መንፈስ ቅዱስ እንዲህ ብሎ ይናገራል። የዮሐንስ ወንጌል ምዕራፍ 1 ቁጥር 33 ላይ፣ እሺ ይኸው፣ ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ ይለዋል። እሺ፣ መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየው፣ በእርሱም ላይ ኖረ። እኔም አላውቀው ነበር፣ ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ ይላል። እሺ፣ በመንፈስ ቅዱስ። ስለዚህ መንፈስ ቅዱስ ነበረ። መንፈስ ቅዱስ ያልኖረበት ዘመን የለም። መንፈስ ቅዱስማ ነበረ። ያነበብኩልሽ ገና ዮሐንስ ወንጌል ምዕራፍ 1 ላይ ነው ያለሁት። Okay፣ ገና ዮሐንስ በሚያጠምቅበት ጊዜ ማለት ነው።
አንዴ ላስቸግር አባት ከተቻለ ትንሽ ጊዜ ለመቆጠብ እስኪ እኔ የጠቀስኩትን ጥቅስ ይውጣና ያልገባኝን ልጠይቅ።
እሺ።
አሁን ስለ መንፈስ ቅዱስ ገባኝ። Okay፣ መንፈስ የማይታይ ነው የማይዳሰስ ነው ገብቶኛል። ግን እኔ ያልኩት የመጽሐፍ ቅዱስ ጥቅስ ይውጣና ያልገባኝን ልጠይቁት። እንደዛ አይሻልም?
እሺ። እኔ እኮ ብዙ ቦታ እየረገጥሽብኝ ስለሆነ
No, no, no፣ ሲጀመር አልወጣልኝም እኮ አባት፣ እኔ የጠየኩት ጥያቄ አልወጣም። ለዛ ነው እያነበቡልኝ ያለው ሁሉ እኔ የጠየኩት አይደለም።
አሁን እኮ ያብራራልሽ ፋፊ፣ አሁን ያብራራልሽ ምን አለሽ መሰለሽ? አጽናኙን ይልክላችኋል ሲል በፊት አልነበረም ወይ ስትይ አለ፣ ግን ሐዋርያቱን ለማጽናናት ሐዋርያቶቹ ስለፈሩ፣ ክርስቶስ በስጋ ሊለያቸው ስለነበረ ስለፈሩ ያ አጽናኙ እንዲያጽናናችሁ እልክላችኋለሁ እያላቸው እንጂ አጽናኙ መንፈስ ቅዱስ በሰማይም በምድርም የመላ ነው። ግን ለሐዋርያቱ አልተሰጣቸውም።
ውዴ እኔ ደግሞ ያልገባኝ part ምን ታውቂያለሽ?
በጸጋ
ምን ይላል መሰለሽ? ኢየሱስ ራሱ ምን ይላል? እንደሰማ ይፈርዳል ይላል።
እሱን ደግሞ ላሳይሽ በለ
እና ያ እየሰማ ሲፈርድ የነበረው ማን ነው?
እኮ እሱንም እኮ እያብራራልሽ ነው።
ይዞስ የመጣው መልእክት የት አለ?
አዎ እሱ እኮ ይሄ አጽናኝ ነው እያለሽ ነው።
አሁን እኮ እሺ ችግር የለውም። እኔ ነቢዩ መሐመድ ናቸው ልል አይደለም የመጣሁት ውዴ፣ እንድትረዱ የምፈልገው እንደዛ ነው እንድትሉኝ ሳይሆን እሺ እሳቸው ካልሆኑ ከክርስቶስ መሄድ በኋላ የሆነ የሚመጣ መልእክት አለ። ያ መልእክተኛ ደግሞ እየሰማ የሚፈርድ እንጂ ከራሱ የሚናገር አይደለም። በግልጽ ነው የተናገረው።
መንፈስ ቅዱስ ነው።
እና መንፈስ ቅዱስ እሺ ከሆነ እየሰማ የሚፈርድ ከሆነ እሺ የታለ ክፍሉ?
እኮ እሱ ነው አሁን ያብራራልሽ።
እኔ የታለ የጠየኩት ክፍል እስካሁን አልወጣም።
እኮ አሁን ችግሩ እኮ ምን መሰለሽ፣ ይኸውልሽ ሶፊ፣ በጣም ብዙ ቦታ ስለምረግጪ ለምሳሌ ቅድም ወደዛ ልሄድልሽ ስል መንፈስ ቅዱስ አልነበረም ማለት ነው ስላልሽኝ መኖሩን አሳየኝ አልሽኝ።
መንፈስ አዳም
ወደዛ ስለወሰድሽ ነው አሁን ዮሐንስ ወንጌል ምዕራፍ 1 ላይ እኩልሽ። አሁን ያልሽው ጥያቄ ላይ ብቻ focus አድርጊና እሱን እሺ እናንብበው፣ ችግር የለውም። እሺ የዮሐንስ ወንጌል ምዕራፍ 16 ላይ እንዲህ ይላል። አንቺ የጠየቅሽው ጥያቄ እዚህ ጋር ነው ያለው። Okay እሺ፣ እንደሰማ ይፈርዳል የሚለውን የፈለግሽው ስለ መንፈስ ቅዱስ። እሺ ወጥቶ
ሁሉንም ቢሆን ያለውን የእሱ መሄድስ ለምን ግድ ሆነ የሚለውንም ቢነግሩን። ምክንያቱም እሱ እያለ ያ ነገር እንደማይመጣ።
አንዱን እየጨረስን እንሂድ ሶፊ።
እሺ አባት እሺ።
አንዱን እንጨርስና ከዛ በኋላ ጠቅልል ሁሉንም እያዝን እያዝን እንሄዳለን። አሁን እስቲ ቆይ okay፣ መጀመሪያ መንፈስ ቅዱስ፣ ስለ መንፈስ ቅዱስ ምን ገባሽ እስካሁን በነገርኩሽ? እሺ።
በቃ የማይታይ ነገር ነው ብለውኛል።
እስካሁን ያለውን ንገሪኝ። ምን ተረዳሽ? መንፈስ ቅዱስ ምን አልሽኝ?
የማይዳሰስ ነው፣ በውስጥ የሚኖር ነው ብለውኛል።
ምን አልሽኝ?
የማይታይና በውስጥ የሚኖር ነገር ነው ብለውኛል። ሁለት ነገሮችን የማይታይ ነው ብላችኋል።
በውስጥ ያለ ነው፣ ለዘላለም የሚኖር ነው። እኛ ሰው መጽሐፍ ቅዱስን ያለው አይደል?
አይዋ።
መጽሐፍ ቅዱሱ እንደዛ ብሏል። Okay እሺ እንቀጥል። ከዛ ደግሞ መንፈስ ቅዱስ ደግሞ የወረደበትን ደግሞ አሳይሻለሁ። እሺ ከእነሱ ጋር ሲያጽናናቸው እንደነበር ደግሞ እሱን አሳይሻለሁ። እሺ ላንብብ፣ ልቀጥል።
እኔ የፈለግኳት part ብትነበብና ከዛ ያልገባኝን ብጠይቅ። አዎ።
እኮ ላነብልሽ እኮ ነው ወይ?
አዎ እሺ አባት እሺ።
እሺ እንዲህ ይላል። እሺ ዮሐንስ ወንጌል ምዕራፍ 15 ምዕራፍ 16 ላይ ነው አይደል ያለው? አዎ ይኸውና ይኸው ምዕራፍ 16 ቁጥር 13 ላይ። እሺ የምነግራችሁ ገና ብዙ ነገር አለኝ፣ ነገር ግን
ተቋርጧል። መዝሙርዬ
ትክክል።
እያወራ እኮ
part
አይሰማም?
ይሰማል።
ይሰማል ይሰማል።
ለእኔ ነው
ይቀጥሉ።
አዎ።
ለእኔ ነው የማይሰማኝ።
Okay ይኸው
እሺ።
የምነግራችሁ ብዙ ነገር አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውንም ሁሉ ይናገራል።
አንዴ አንዴ አባት፣ አዎ እኔ እኮ ይነበብልኝ ያልኩት ለዚህ ነበር። በጣም አመሰግናለሁ አባት ስለከፈቱት። ወደ እውነት ይመራችኋል ሲል አንዴ ወደ ኋላ ይመልሷት። ይቺ እዚች ጋር የአሁኗ part ላይ
እስቲ አንቺ ማንበብ የምትፈልጊው አንብቢ ጨርሽና ከዛ ነው ያነባለሁ። አንብቢ ይኸው።
No፣ አሁን አንብበውልኛል። በጣም ነው የማመሰግነው። ወደ እውነት ይመራችኋል ሲል እሱ ከሱ በኋላ ወደ እውነት የሚመራ የሚመጣ እንዳለ አያመለክትም ወይ? ወደ እውነት ይመራችኋል ይላል።
እሺ
ሌላ መሪ ደግሞ መምጣቱን ያመለክታል ከሱ በኋላ። ምክንያቱም ሲጀምር ምንድን ነው ያለው? የእኔ መሄድ ግድ ነው አይደለ?
ችግር የለም ጨርሽ ጥያቄሽን ሶፊ።
የምነግራችሁ ብዙ ነበረኝ ይላል።
ይኸውልሽ ሶፊ ጥያቄሽን ኧረ ሶፊ አዳምጪኝ እህት አለም ጥያቄሽን በደንብ ጨርሽ።
የምነግራችሁ ብዙ ነገር ነበረኝ ነገር እሺ አባት።
ዝም ብዬ ላዳምጥሽ እንዳታቋርጪኝ ማለት ነው።
No እኔ ቃል በቃል ያልገባኝን እንዲነግሩኝ ነው እያነበቡልኝ እየጠየቅኩት ማለት ነው።
ሰው እኮ ጠይቂ ይኸውልሽ ጥያቄሽን ወይኔ ሶፊ አታዳምጪም እኮ። ይኸውልሽ የፈለግሽውን ነገር ጥያቄሽን ሀሳብሽን አስቀምጪና ጨርሽ፣ እንዳታቋርጪ መሀል ላይ ማለት ነው። ጥያቄሽን ጨርሽ። ያው ዝም ብዬ ላዳምጥሽ ጨርሽ።
Okay እንደዛ እንዲጠየቅ ከሆነ የፈለጉት እንግዲህ እኔ ማለት የፈለጉት በዚች አንቀጽ ላይ በዚች ምሳሌ ላይ ኢየሱስ እየተናገረ ያለው ከሱ በኋላ የሚመጣ አንድ አካል እንዳለ፣ መመሪያ ይዞ እንደሚመጣ፣ ወደ እውነት ይመራችኋል፣ እየሰማ ይፈርዳል። You see የሚያስቀምጣቸው እንትኖች ማለት የሚያስቀምጣቸው መስፈርቶች ከሱ በኋላ ሌላ መልእክት እንደሚመጣ፣ እንደውም ወደ እውነት መንገድ የሚመራ ሌላ አካል እንደሚመጣ ነው የሚናገረው። እና ለምን? ምክንያቱም እናንተ እንደምታምኑት በክርስቶስ ሁሉ ነገር ቆሟል አይደል? ከዛ በኋላ የሚመጣ ምንም አይነት ሰማያዊ መጽሐፍም የለም፣ መልእክተኛም የለም። ራሱ እግዚአብሔር ስለመጣ እንደናንተ አረዳድና አስተምህሮት ከክርስቶስ በኋላ ምንም አይነት ነገር አይመጣም። ለምን እንደዛ ከሆነ የእኔ መሄድ ግድ ነው፣ አጽናኙ መንፈስ ቅዱስ ትቼላችሁ ይሄዳለሁ ለምን አላለም? ይመጣል ሲል አልነበረም ወይ? እነዚህን በአጠቃላይ ያለውን ነገር እርስዎ በተመቾት አይነት እያስረዱን ችግር የለውም። የኔ እኮ ማመን አለማመን ሁለተኛ ነገር ነው፣ ግን ከእርሶ በተለይ ደግሞ ከመምህር እንድሰማ ስለፈለግኩ ነው። በቃ ከዚህ በኋላ ምንም ነገር አልጠይቅም። እንደገባሁት ያስረዱን።
Okay ጥሩ እሺ። ቅድም ተመለሰልኝ ያልሽው መልስ መልሰሽ አነሳሽው። ጥሩ። መንፈስ ቅዱስ የነበረ ነው፣ አስቀድሞ የነበረ ነው የሚለውን ሁሉ በደንብ እንግዲህ እሱን ቅድም መልሼልሻለሁ። እንዲያውም ራሱ አንድምታችም እንደሚል አሳይሽ። እሺ ይኸው እንግዲህ ከዚያው መጽሐፍ ቅዱሱ ምዕራፍ 16 ዮሐንስ ወንጌል አይደል? እሺ እንግዲህ በደንብ አስተውሉ። ሶፊ ከላይ ጀምሮ በደንብ እንድታነቢው እመክርሻለሁ። Okay። ምክንያቱም ጌታ ለምንድን ነው ጌታ የሚሄደው፣ መሄዱ ለምን ግዴታ ሆነ ላልሹ መልሱን በደንብ ስለምታገኝ ማለት ነው። እሺ እንዲህ ይላል፣ ይኸው እንዳትሰናከሉ ይህን ተናግሬያችኋለሁ፣ ከምኩራባቸው ያወጧችኋል። ከዚህ በላይ ደግሞ የሚገድሏችሁ ሁሉ እግዚአብሔር እንደሚያገለግሉ የሚመስልበት ጊዜ ይመጣል። ይህን የሚያደርጉባችሁ አብን እና እኔን ስላላወቁ ነው። ምን ማለቱ ነው ጌታ ሲባል ደቀ መዛሙርቱን አይሁድና አሕዛብ ከሚያደርሱባቸው መከራ የተነሳ ከሃይማኖታቸው እንዳይናወጡ ያስጠነቅቃቸዋል። አብንና እኔን ስላላወቁ ነው ማለቱ ምን ማለት ነው ሲባል የአብንና የእኔን አንድነት ስለማያውቁ እናንተ የላኳችሁን እኔን በመለኮቱ ከእኔ ጋር አንድ የሆነውን አባቴን ስለማያውቁ ይገድሏቸዋል። አሕዛብ ሐዋርያትን የላካቸው ኢየሱስ ክርስቶስ የዓለም ፈጣሪ የእግዚአብሔር ልጅ መሆኑን ከማወቃቸው በፊት ሐዋርያትን ይደበድቧቸዋል። በሐዋርያት ስልጣን የሚደረገውን ተአምር ካዩ በኋላ ግን በፍጥነት ወደ እምነት ይመጣሉ። Okay፣ ስለ መንፈስ ቅዱስ መምጣት ይላል። ይኸው አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህን ስለተናገርኳችሁ ሐዘን በልባችሁ ሞልተዋል ይላል። ምን ስላለ? እሄዳለሁ ወደ አባቴ ከእናንተ እለያለሁ ስላላቸው ሐዘን በልባቸው ሞላ ይላል። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። የሚልከው ማን ነው? ራሱ አስተዊ ሶፊ፣ ማን ነው ያንን መንፈስ ቅዱስ የሚልከው? ተቋርጫለሁ።
እየሰማሁኝ ነው አባት። No, ይሰማል፣ ይቀጥሉ። እየሰማሁኝ
ማን ነው የሚልከው ይላል። ማን ነው የሚልከው ይላል።
አባቱ አይደለ? ከአባቱ ነው
No, እኔ እልክላችኋለሁ እኮ ነው የሚለው። እርሱን እልክላችኋለሁ ነው የሚለው።
ማን ነው ተናጋሪው እዚህ ጋር?
ክርስቶስ።
Okay እሺ።
ስለዚህ ላኪው ማን ነው?
እንደ መጽሐፉ ገለጻ ከሆነ እርስዎ እንዳሉኝ ክርስቶስ።
ስለዚህ መሐመድ ነው እንዳትይ፣ መሐመድን የላከው ክርስቶስ ነው ብለሽ ታምኛለሽ?
የሱ እሱን የላከው ነው። እንደኔ ከሆነ እየጠየቁኝ ያለው የሱ የረሱል ሰላም እንደ ነገርኩት።
አይ ነው፣ እንደ መጽሐፉ እንደ መጽሐፉ እንደ መጽሐፉ ነው። እንደ መጽሐፉ
ከሆነ ኢየሱስ ነው።
ስለዚህ ኢየሱስ መሐመድን ልኮታል ብለሽ ታምኛለሽ?
በፍጹም።
በጣም ጥሩ። ስለዚህ መሐመድ አይደለም ማለት ነው። ምክንያቱም እርሱን እልክላችኋለሁ ይላል እርሱ ራሱ። Okay፣ ይኸው ይሄን የምታገኙ ቁጥር ይኸው 11 ላይ እንዲህ ይላል። ይኸው እኔ ባልሄድ አጽናኝ ወደ እናንተ አይመጣም፣ እኔ ብሄድ ግን እርሱን ምን ይላል?
እልክላችኋለሁ።
እልክላችኋለሁ፣ አጽናኙን እኔ እልክላችኋለሁ አለ። እርሱም መጥቶ ይላል።
እኔ አይልም አባት፣ እርሱን እልክላችኋለሁ ይላል።
አንዴ ስሚ። አዎ እኮ እልክላችኋለሁ ማለት ማን ነው ላኪው? አስልክላችኋለሁ እኮ አይደለም የሚለው፣ እልክላችኋለሁ ነው የሚለው አይደል?
Okay።
ስለዚህ ላኪው ማን ነው እዚህ ጋር?
እንደ መጽሐፉ ኢየሱስ ነው የሚልከው።
ጎበዝ። ስለዚህ መሐመድ ነው እንዳትይ፣ መሐመድን ክርስቶስ አላከውም ብለሽ ስለምታምኚ በጣም ጥሩ። እርሱ መጥቶ ይላል። እርሱ የተባለው ማን ነው? ማን ነው እርሱ?
እሺ።
እርሱ ማን ነው?
መንፈስ ቅዱስ ነው። እንደ መጽሐፉ። እሺ፣ መጥቶ ይጨርስ።
ማን ነው የሚልከው? ማን ነው የሚልከው? አንዴ፣ ማን ነው የሚልከው?
እልክላችኋለሁ ኢየሱስ ነው። እንደ መጽሐፉ ኢየሱስ ነው።
ጎበዝ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል ይላል። ይመጣና ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል።
በጣም ማን ነው ወቃሹ? ከክርስቶስ በኋላ የመጣ ወቃሽ ኃጢአትን አሁን የተባለውን አለ።
መንፈስ ቅዱስ። መንፈስ ቅዱስ። መንፈስ ቅዱስ ላሳይሽ እኮ ነው እሱ፣ ችግር የለውም።
መጽሐፍ ይዟል ወይ? Okay እሺ።
ይኸውልሽ እህት አለም፣ ክርስትና ነው የምጠይቂው። መጽሐፍ ይዞ ከሰማይ የወረደ ወይ ከሰማይ መጽሐፍ ይዞ መጣ የሚባል ትምህርት እኛ ጋር የለም። የእስልምናውን አረዳድ ተይው ለጊዜው፣ ክርስትናውን እየጠየቅሽ ስለሆነ ሶፊ
ያሳውቃቸዋል ይላል።
ምን ማለት እንደሆነ እዚህ ጋር ይመጣልሻል። ስለ መጽሐፍ እያወራ አይደለም፣ ምክንያቱም ከታች ያብራራል ምን ማለት እንደሆነ። እሺ ይኸው እዚህ ጋር ስለ ኃጢአት ማለት ምን ይላል? በእኔ ስለማያምኑ ነው ይላል። እኔ ያለው ማን ነው?
ክርስቶስ በእኔ ስለማያምኑ ይላል። አዎ።
ስለዚህ መንፈስ ቅዱስ ሲመጣ ስለማን ነው የሚመሰክረው ማለት ነው? ስለ ክርስቶስ አይደል?
Thank you፣ በጣም አመሰግናለሁ። እሺ።
በጣም ጥሩ።
ለኢየሱስ ይመሰከራል።
ስለ ጽድቅም ስለ ጽድቅም ይላል። ስለ ጽድቅም ወደ አብ ስለሚሄድና ከዚህ በኋላ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው ይላል። ወደ አብ ስለሚሄድ መቼ ነው ወደ አብ የሄደው ጌታ?
ከክርስቶስ በኋላ ነው ይሄ ንግግር አይደለ? ይሄ ሁሉ ይፈጸማል የተባለው ከሱ መሄድ በኋላ መሆኑ ግልጽ ነው አባት አይደል?
ወደ አብ ወደ አብ መቼ ነው የሄደው?
ወደ አብ የሄደው ኢየሱስ ነው። ኢየሱስ ነው የሄደው።
መቼ ነው? መቼ?
ከዚህ ንግግር በኋላ ነው መቼም ሊሆን የሚችለው።
እኮ መቼ እኮ ከሞተ ከተነሳ በኋላ አይደል?
ልትነግሩኝ የምትችሉት እኔ አላውቅም።
እሱንማ እየነገርኩሽ ነው። ስለዚህ እሱን ልንገርሽ ስለማታውቂ፣ ከሞተ ከተነሳ በኋላ እርገቱን እየተናገረ ነው። Okay፣ ከሞተ ከተነሳ በኋላ እርገቱን እየተናገረ ነው።
ግን እኮ ባለፈው እርስዎ ራስዎት ሲናገሩ ስሰማ ደግሞ ሌላ መንፈስ ቅዱስ ነው።
እኔ ባለፈው አልነበርኩም ሶፊ፣ እኔ ባለፈው አልነበርኩም።
አሁን ኢየሱስ
ለ16 ቀን ያህል አልነበርኩም።
ግን መዝሙረ ያሬድ በለ እኔ ታች ሆኜ ሰምቼዎታለሁ። ችግር የለም። እሺ አሁን ከክርስቶስ መነሳት በኋላ ያለውን part ነው ሊሉኝ ነው ማለት ነው ባጭሩ።
ይኸውልሽ ሶፊ፣ መጽሐፍ ቅዱስን አንብበሽ ስለማታውቂ የተሰጠሽ የተነገረሽ ነገር ብቻ ስላለ እሱን አሁን ልታገኙ አልቻልሽም።
ማንም አልነገረኝም።
እና ቆይ ስሚኝ አንዴ ሶፊ፣ አንዴ ስሚኝ እህት አለም፣ ችግር የለውም።
ያልገባኝን ብቻ ለመጠየቅ ነው የመጣሁት።
ይኸውልሽ ከላይ ጀምሮ ስታነቢው ምን ይላል ጌታ? መከራ ይደርስባችኋል ይላል። መከራ የሚያደርሱባችሁ እኔና አብን ስለማያውቁ ነው አለ አይደለ? አብንና እኔ ስላላወቁ ነው። ነገር ግን ጊዜው ሲደርስ ይላል። ጊዜው ያለው መቼ የትኛውን ጊዜ ነው ሶፊ?
አሁን የኔ ሌላ ደግሞ ጥያቄ ባይኖር ውስጥ
በቃ ጥሩ ስለማታውቂው ልንገርሽ። በቃ እየፈታሁልሽ፣ እኔ ራሴ እየፈታሁልሽ፣ ብዙ ምን የምታውቂው ነገር የለም። ስለዚህ ልፍታልሽ።
ስለ እኔ ይመሰክራል ያለው ለምን ቅድም አሁን በደንብ ስናነበው እኔና እርሶ ስለ እኔ ይነግራቸዋል ይላል እና ከሱ በኋላ መጥቶ ስለ ኢየሱስ የተናገረስ አለ ወይ?
ጊዜው ያለው
ማን ነው?
መንፈስ ቅዱስ
ያንን አካል ማግኘት ነው።
ላስተውል በቃ። ስለዚህ አትፈልጊውም ይሄን ክፍል ላገናኝሽ፣ መንፈስ ቅዱስ ወርዶ እንዴት እንደነገራቸው።
ከኢየሱስ በኋላ መንፈስ ቅዱስ ወርዷል ማለት ነው። ሰማያዊ መጽሐፍ ወይ ደግሞ መገለጥ ነበር እያሉኝ ነው። ከሱ በኋላ
ሶፊ ይኸውልሽ እህት አለም፣ የእስልምናውን አረዳድ አፍና የሚባል ነገር ታዩ። እሱን አሁን ይኸውልሽ መንፈስ ቅዱስ ሲመጣቸው ሆኖ የሚያሳስባቸው፣ የሚያስታውሳቸው፣ የሚያበረታቸው መንፈስ ነው። ቅዱሱ የእግዚአብሔር መንፈስ ነው። መንፈስ ቅዱስ ይባላል። ከመጽሐፍ ጋር
እንደ መጽሐፍ ቅዱስ አረዳድ መንፈስ የሚለው አንድ ትርጓሜ ብቻ ነው ያለው የማይታይ። ምክንያቱም መላእክቶችን መንፈስ ተብለዋል፣ ሰይጣንም መንፈስ ተብሏል አይደል? አባት ካልተሳሳትኩ።
መላእክቱ መናፍስት ይባላሉ።
መንፈስ የሚለው
ኧረ ስሚ እየሰማሽ ሶፊ please። ይኸውልሽ መላእክቱ መናፍስት ይባላሉ። ምክንያቱም ፈጣሪ ስላላቸው። የእነሱ ፈጣሪ ደግሞ ራሱ መንፈስ ቅዱስ ነው። ፈጣሪ መንፈስ ቅዱስ መናፍስት ተብሎ አይጠራም። መናፍስት ፍጡራን የሆኑ ረቂቃን የሆኑ እነዛ ምን ይባላሉ? መናፍስት ይባላሉ። መንፈስ ቅዱስ ግን ስሙ መናፍስት አይባልም። መንፈስ ቅዱስ ብቻ ይባላል ስሙ። Okay። ስለዚህ ይኸው ከዛ ምን አለ ጌታ? ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለሚሄድና ከዚህ በኋላ ስለማታይ ነው። ስለ ፍርድም የዚህ ዓለም ገዥ ስለተፈረደበት ነው። ከዛ ምን አለ? ግን እርሱ አለ፣ አሁን ይኸው ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል።
እዚህ ጋር እንቁም። አንዴ አንዴ።
ኧረ አንዴ እየፈታሁልሽ ሶፊ please፣ በእናትሽ።
ይመራችኋል ሲል ምን ለማለት ነው?
ሶፊ እሱን እኮ ላስረዳሽ ነው።
አይዞት እንግዲህ መምህር ሊያርጉት
ይሁን
ሶፊ በጣም መምህርን እያደከምሻቸው ነው። እውነት ለመናገር እኔ አሁን እኔ ጋ ቢሆን ይሄን ያክል ትዕግስቱ አይኖረኝም ነበር።
ታውቃለህ ወንድሜ፣ ኢየሱስ ወደ እውነት የሚመራ ሳይሆን ቀርቶ ነው ወይ ወደ እውነት የሚመራ ይመጣል የሚለው ነው የኔ ጥያቄ።
ቆይ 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 እስኪ ቆይ ቆይ እንደዛ አልተባልሽም። አልተባልሽም። እሱን መልሶልሻል ቅድም። ቆይ mute አድርጊው። እሱን ቅድም መልሶልሻል። ክርስቶስ ወደ እውነት ይመራሉ የሚለውን ራሱ ክርስቶስ እኔ መንገድም እውነትም ሕይወትም ነኝ ብሎ ክርስቶስ ወደ መንገድ የሚመራ ነው። ግን ይህን ጥያቄ ቅድም ስትጠይቂ ምን አሉሽ መሰለሽ መምህር? ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ ያለውን ሀሳብ ነገሩሽ። ምን ብለው ነገሩሽ? ክርስቶስ ሐዋርያቶችን በስጋ ከሞት ከተለየ በኋላ ነው። ሲጀመር አንድ ሙስሊም ዮሐንስ ወንጌል ምዕራፍ 14ን መጥቀስ አይችልም። ለምን ከተባለ ክርስቶስ ከትንሣኤ በኋላ የተናገረው ንግግር ስለሆነ፣ ሞትን ድል አድርጎ ሞትን አሸንፎ ከተነሳ በኋላ የተናገረው ንግግር ስለሆነ ይሄን ነገር ለመጥቀስ መጀመሪያ ሞትና ትንሣኤውን ማመን ያስፈልጋል። ሞትና ትንሣኤውን ካመንሽ በኋላ ይሄን ጥቅስ ብትጠቅሺው ያምርብሻል። ከዛ በመቀጠል ምን ብሎ መለሰልሽ መሰለሽ መምህር? ክርስቶስ ሊሄድ ነው፣ ሊያርግ ነው፣ በአባቱ ቀኝ በሰማያት በግርማው ቀኝ ሊቀመጥ ነው። ሐዋርያቶች ደግሞ 3 ዓመት ተኩል ከክርስቶስ እግር ስር ቁጭ ብለው ብዙ ታምራት የተደረገላቸው፣ ብዙ ፈውስ እያዩ፣ በጋኔል በሰይጣን ላይ እንኳን ድል መንሳትን እንዲችሉ አድርጎ ክርስቶስ በደንብ አድርጎ አስተምሯቸዋል። ስለዚህ ከሱ እግር ሁልጊዜም አልተለዩም ነበር። አሁን ግን በስጋ ሊለያቸው ስለሆነ ፈሩ፣ ደነገጡ። ስለዛስ እያጽናናቸው ነው። ስለዚህ እኔ ብሄድም መንፈስ ቅዱስን እልክላችሁና ዘወትር ከእናንተ ጋር በውስጣችሁ ይኖራል። ስለዛም ታውቁታላችሁ። ዓለም አያውቀውም፣ ከእናንተ ጋር ግን በውስጣችሁ ስለሚኖር ታውቁታላችሁ። አሁን መምህር እየጠቀሱልሻለሁ ይህንን ነው። ስለዛስ ይህ መንፈስ ቅዱስ የሚመጣው መንፈስ ቅዱስ ደግሞ criteria ምንድን ነው ሲል መዝሙር አሁን ይቀጥላል። እሱን አንድም ያ መንፈስ ቅዱስ የሚመጣው መጽሐፍ ይዞ አይደለም። መጽሐፍ ቅዱስ ይዞ ወይም ሌላ መጽሐፍ ወይም ሌላ ኪታብ ይዞ መጥቶ ያስተምራችኋል አልተባለም። ስለዛስ እንዴት ነው ሲባል ያ የሚመጣው መንፈስ አንድም ቆይ ቆይ please እባክሽ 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 ዝም በይ ዝም በይ እስቲ።
እየሰማ ይፈርዳል ወንድሜ፣ እየሰማ ይፈርዳል ይላል። የሚፈርድም እንደሆነ ነው ገባ።
እኮ ፈራጅ ነው እሱ ምን ጥያቄ የለውም። ፈራጅ እስቲ አንዴ አዳምጭ፣ አንዴ አዳምጭ አዳምጭ እህቴ።
እየሰማ
ያ የሚመጣው መንፈስ አንድም የእውነት መንፈስ ነው። ግዘፍ አካል ስጋ የለውም። ስለዚህ ግዘፍ አካል የመጣልሽን አካል ወይም ሰውነት ያለው ግዘፍ አካል የመጣውን አካል እርሱ የተነገረልህ ጴራቅሊጦስ ነህ መንፈስ ቅዱስ ነህ ልትይው አትችይም። ስለዛ አንድ ሁለተኛ ላይ በውስጥ የሚኖር ነው፣ በውስጣችሁ ይኖራልና ታውቁታላችሁ ነው የተባለ። ዓለም አያየውም። በዓይን የሚታይ የሚዳሰስ የሚጨበጥ አይደለም። በውስጥ የሚኖር ነው፣ እውነትን የሚገልጥ ነው። ስለዛ እነዚህ ሁሉ ነው ማለት ነው መንፈስ ቅዱስ ማለት ነው። ስለዚህ የት ላይ ተገለጠ፣ የት ላይ አስተማራቸው፣ የት ላይ ተገልጦላቸው ወደ እውነት መራቸው የሚለውን ደግሞ ይሄው የት ላይ ነው የሚለውን ቦታውን ጠቅሶና ጠቅሶ መዝሙር ያሳይሻል።
አዎ
እባክሽ አዳምጭ፣ አታድክሚያቸው መምህር። እኔ እንኳን አሁን ለተናገርኩት እንኳን ደክሞኛል። እንኳን ከቅድም ከአንድ ሰዓት በላይ ነው ያስረዱሽ። ስለዚህ አሁን ይሄ መጽሐፍ ይዞ ይመጣልና የሚለውን ወዲያ ጣዩ፣ መጽሐፍ ይዞ ይመጣልና የሚለውን ወደዛ ጥለሽ ይሄንን የመጽሐፍ ቅዱስን ሀሳብ ብቻ አዳምጭ።
ያገባኝ መመሪያውን ይዞ እንደሚመጣ ነው የሚናገረው። እኔ አይደለሁም እኮ ወንድም፣ ለምን ትቆጣለህ? ጥያቄ ጠይቁ ብላችሁ አይደል የገባነው?
አይ
አትቆጣ።
መምህር ይቀጥሉ ይቀጥሉ።
Okay እሺ፣ ይኸው እዩት። እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውንም ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣው
ወጣች ነግቢ ፋፊ ከባድ ነው በጌታ ስም። እኛ እነሱ ቤት እንደዚህ ብናወራ እኮ አስበሳ ተሰይፈናል። ገና ድሮ ገና ድሮ እንደዚህ አይነት ጊዜ ቢሰጠን እኔ ስንት ማሳየው point ነበረኝ እንደዚህ ጊዜ ቢሰጠኝ።
እንትን በነገራችን ላይ
ስለተነሳ ግን እና እንትን በለውና እንጨርሰው። እሺ
አዎ ዲያቆን በጣም ይቅርታ ግን አደከምነ። ቀጥል።
ችግር የለውም። እሺ ታዲያ ምን ማለት ነው? እርሱ የእውነት መንፈስ በመጣ ጊዜ ወደ እውነቱ ሊመራችኋል፣ የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም ሲባል ሙስሊሞች የሚረዱት አረዳድ አለ፣ የተጣመመ የተሳሳተ አረዳድ። እሱ ምንድን ነው? ይኸው ይሄ መሐመድ ነው። ምክንያቱም መሐመድ ነው ያ መንፈስ የተባለው የሚሰማውን የሚናገረው ከራሱ አይናገር የተባለው መሐመድ ነው ይላሉ። Okay ነው ግን አይደለም። ምክንያቱም የእውነት መንፈስ ያ መንፈስ ቅዱስ እርሱ ዓለም የማየው ነው፣ በውስጣችን የሚኖር ነው። በስጋ የተገለጠ አይደለም፣ የሚያጽናና ነው። ለዘላለም ደግሞ የሚኖር ነው። መሐመድ ለዘላለም የሚኖር አይደለም። መሐመድ መንፈስ አይደለም። መሐመድ በውስጣችን የሚኖር አይደለም። በአካል እንግዲህ ካለም እኔ በግሌ መሐመድ የሚባል ነቢይ ወይም ሰው አካል አለ ብዬ አላምንም። ካለም ግን ደግሞ ሰው ነው። ምክንያቱም ሙስሊሞቹ ሰው ነው ስለሚሉ ሰው የሆነ ነገር ደግሞ መንፈስ ነው፣ መናፍስት ነው፣ እንዲህ ነው፣ ለዘላለም የሚኖር ነው፣ በውስጣችን የሚኖር ነው እያልን አንገልጽለትም ባህሪው ስላልሆነ ማለት ነው። ታዲያ ምን ማለት ነው? ከራሱ እንደሰማ ይናገራል እንጂ እንደሰማ ይናገራል ማለት ነው ሲባል ይሁት የእውነት መንፈስ ማለት ነው። Okay ይሁት እዚህ ጋር ከዚህ ልጀምር። የእውነት መንፈስ በመጣ ጊዜ ወደ ሁሉ ይነግራቸዋል ማለት መንፈስ ቅዱስ ከወረደላቸው በኋላ በእውነተኛይቱ ትምህርት ያሰለጥናቸዋል፣ በፍጹም እውቀት ያበለጽጋቸዋል። በቃል ብቻ ሳይሆን በትሩፋትም ልባቸውንም ያበራል። ከእኔ የሰማችሁትን ያላስተዋላችሁትን መንፈሳዊ ነገርና የተሰወሩ መዝገቦችን ታስተውሉ ዘንድ በአምላካዊነት እውቀቱ ያስችላችኋል። ይልቁንም የእኔን ባህሪ ይገልጥላችኋል፣ እንድታስተውሉ ያደርጋችኋል፣ አስጨናቂውንም ነገርም ከፊታችሁ ያስወግዳል ሲል ነው።
በቃል ብቻ ሳይሆን
በአንድምታ ትርጓሜያችን መንፈስ ቅዱስ በመጣ ጊዜ ወደ ትሩፋተ ስጋ ወደ ትሩፋተ ነፍስ መርቶ ያደርሳችኋል ተብሎ ተገልጿል። የእውነት መንፈስ ምዕራፍ 14 17 ቁጥር ላይ መድኃኒታችን ኢየሱስ ክርስቶስ ሶስትነቱን አብን ራሱና መንፈስ ቅዱስንም እውነት በሚለው ቃል ይገልጣል። ለምሳሌ አብን እውነተኛ አምላክ ብቻ ሆንክ ይለዋል ምዕራፍ 17 ቁጥር 3 ላይ። ራሱንም ደግሞ እኔ ስለ እውነት ልመሰክር ስለዚህ ተወልጃለሁ ብሎ ገልጧል። መንፈስ ቅዱስንም የእውነት መንፈስ በማለት ይገልጠዋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም ማለት ነው ሲባል ከራሱ አይናገርም ማለት መንፈስ ቅዱስ ከአብና ከወልድ የተለየ ነገር የለውም ማለት ነው። ይኸው ከራሱ አይናገርም ማለት ሌላ የተለየ ነገር ወስዶ አይናገርም። ሌላ የተለየ ነገር ከአብና ከወልድ የተለየ መልእክት፣ የተለየ ጥበብ ማስተዋል አይገልጥም። ይልቁንም ይኸው ከራሱ አይናገርም ማለት መንፈስ ቅዱስ ከአብና ከወልድ የተለየ ነገር የለውም ማለት ነው። ከራሱ ብቻ አይናገርም፣ ከአብም ከእኔም በሕልውና የሰማው ይናገራል እንጂ ሲል ነው ይሏል። Okay። መንፈስ ቅዱስ ከራሱ አይናገርም ማለት ያቅተዋል ማለት አይደለም። ከአብና ከወልድ ጋር በባህሪ እኩል መሆኑን ለማስረዳት ነው እንጂ በስራ ሁሉ ከአብና ከወልድ እንደማይለይ ሲያመለክት ነው። የሚሰማውን ሁሉ ይናገራል ማለት ከሌላ ሰምቶ አምጥቶ ይናገራል ማለት አይደለም። እርሱ የተሰወረውን ሁሉ የሚያውቅ ነውና። መንፈስ ቅዱስ በሚያስተምረው ትምህርት ሁሉ አብና ወልድ አሉበት ማለት ነው። ይህንም የተናገረው መንፈስ ቅዱስ በመለኮታዊ ባህሪ ከአብና ከወልድ ጋር እኩል መሆኑን ለማመልከት ነው ተብሎ ይተረጎማል። የሚመጣውን ይነግራችኋል። መንፈስ ቅዱስ ወደፊት የሚሆነውን የሚያደረገውን ይተነበያል። መንፈስ ቅዱስ ሲገልጽላቸው ሰዎችም ይተነብያሉ። ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። አስተውሉ፣ እዚህ ጋር ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ እና መሐመድ ነው የሚፈሰው፣ መሐመድ ነው ፈሳሹ የተባለው እዚህ ጋር ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆችም ትንቢት ይናገራሉ፣ ጎበዞቻቸውም ራእይ ያያሉ፣ ሽማግሌዎቻቸውም ህልም ያልማሉ። ይኸው ኢዩኤል 2 ከ28 32 ተብሎ ተነግሯልና ይላል። ይኸው በስጋ በለበሰው ላይ መሐመድን አፈሳለሁ እያለ ነው እግዚአብሔር። ስለዚህ መንፈሴን አፈሳለሁ ሲል ማለት ነው ቅዱስ የሆነውን የእግዚአብሔር መንፈስ ቅዱስ በሰዎች ሁሉ ላይ ልጆች ላይ ምን ይላል? ያድራል። ጥበብን፣ ማስተዋልን፣ እውቀትን ይገልጣል ማለት ነው። ታዲያ መንፈስ ቅዱስ መቼ ነው ለሐዋርያቱ የወረደላቸው የተገለጠላቸው ቢሉ በአጠቃላይ ሀሳብ የሐዋርያት ስራ እንግዲህ መንፈስ ቅዱስ የሚለው ሁሉ ለመሐመድ ሙስሊሞቹ እየሰጡ ተቸግረው ነው። ግን ጌታ እንዲህ ይላል። ያው የሐዋርያት ስራ እንግዲህ እንደምታነቡት እሺ እዩት። እዚህ ጋር የሐዋርያት ስራ ምዕራፍ 1 ላይ እንዲህ ይላል፣ ዮሐንስ በውሃ አጥምቆ ነበር። እዩት፣ ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቋልና ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችኋል። ከምን በኋላ? ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። እርሱም በተሰበሰበው ጌታ ሆይ በዚህ ወራት ለእስራኤል መንግስት ትመልሳለህ ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገው ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም፣ ከጥቂት ጊዜ በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። ዮሐንስ ወንጌል ምዕራፍ 2። በዓለ ሃምሳም የተባለው ቀን በደረሰ ጊዜ ሁሉ በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጠቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተካፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይም ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው እና መሐመድ ነው የሞላባቸው ሐዋርያቱ ላይ መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። መንፈስ ቅዱስ እንደገለጠላቸው ጥበብ ሚስጢር ማለት ነው። እና መሐመድ ነው የሞላባቸው። ምክንያቱም ለመንፈስ ቅዱስ የተነገረውን በእናንተ ላይ ይመጣል፣ ይወርዳል፣ ያጽናናችኋል፣ በውስጣችሁ ይኖራል፣ ያበረታችኋል የተባለው መሐመድ ነው ካሉ መሐመድ ነው መንፈስ ቅዱስ የሞላ እንትን ልሳን ቃላትን የገለጠላቸው መሐመድ ነው። ይሄ የማይገባ ነውርም ነው ብልግናም ነው እውነቱን ለመናገር ያን ቅዱሱን የእግዚአብሔር መንፈስ እግዚአብሔር የሆነው መንፈስ ቅዱስን እኔ በግሌ አለ ብዬ ከማላስበው ግለሰብ ጋር ማመሳሰል አንደኛ ይሄ ምንም አለማወቅም ነው። ሁለተኛ ደግሞ ምንም ምንም እግዚአብሔር ልቦና ይስጣችሁ ለማለት ነው። መንፈስ ቅዱስ ተናጋሪ ነው። መንፈስ ቅዱስ ሲናገር ደግሞ ላሳያችሁ። መንፈስ ቅዱስ ተናጋሪ እንደሆነ ደግሞ ላሳያችሁ። ምን ችግር አለው? የሐዋርያት ሥራ ምዕራፍ 13 እንዲህ ይላል። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ ይላል። መንፈስ ቅዱስ በርናባስና ሳውልን ለጠሯቸው ስራ ለዩልኝ ምን አለ? ይኸው ያችሁት መንፈስ ቅዱስ በርናባስንና ሳውልን ለጠሯቸው ስራ ለዩልኝ አለ፣ ተናገረ። መንፈስ ቅዱስ ይኸው መንፈስ ቅዱስ ምን አለ? ለዩልኝ አለ። መንፈስ ቅዱስ ተናጋሪ ነው። መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ አጽናኝ ነው። መንፈስ ቅዱስ መካሪ ነው። መንፈስ ቅዱስ ጥበብ ማስተዋል የሚገልጥ ነው። መንፈስ ቅዱስ ሚስጥርን የሚገልጥ ነው። መንፈስ ቅዱስ የሚያበረታ ነው። ክርስቶስ አስተምሮን የሄደውን ሁሉ በልቦናችን ሚስጥርን ጥበብን እየገለጠ ዕለት ዕለት እንድንጠብቀው እንድናስተውለው የሚያደርገን መንፈስ ቅዱስ ነው። በተማርነው ትምህርት እንድንበረታ፣ መከራ ቢመጣብን እንዳንሸሽ፣ ዋሽተን እንዳናመልጥ፣ እስከ መጨረሻው ድረስ እንድንበረታ፣ መታረድ፣ መቃጠል፣ መደብደብ፣ መወገር ቢመጣ
መዝሙርዬ በጣም ይቅርታ፣ አንዴ ጥያቄ ልጠይቅ።
አንዴ ልጨርስ። ቢመጣ የሚያጸናን መንፈስ ቅዱስ ነው። በውስጣችን ያለ ረቂቁ ያ መንፈስ ቅዱስ ይባላል። መሐመድ ግን አይደለም። ይሄ እንድታውቁ ፈልጋለሁ። እግዚአብሔር ይስጥልኝ። እሺ ምንድን ነበር ብዙ
ተጨማሪ ግን መዝሙርዬ እዚህ የመጽሐፍ ቅዱስ ጥቅስ ላይ አንድ የመጣኸው ልጅ ብዙ የቆዩ ልጆች ስላሉ የሙስሊም አንዴ አርድል ሀበሽ አንዴ mute አድርገው። ቅድም ጀምሮ እዚህ የቆዩ ልጆች ስላሉ የልጅቱን ሀሳብ አሁን እንግዲህ መንፈስ ቅዱስን መሐመድ ቆይ mute አድርግ please።
እሺ ሰላም እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። አይ ምንም አይደለም። እኔ ኦርቶዶክስ ነኝ። እንትን የዮሐንስ ወንጌል ትርጓሜው መጽሐፍን ፈልጌ እና መጽሐፉን ለይተህ ብትነግረኝ ለመግዛት እንዲመቸኝ ማለት ነው። አሁን የምታነበው
አሹዬ ቀጥል። እሱ እያሳየው ሳሚ ጽፎ
Okay፣ እሺ፣ መልካም እና ሰምታችኋል እንግዲህ መንፈስ ቅዱስ መንፈስ ያ የሚመጣው አካል መንፈስ ተብሎ እንደተጠራና ስጋዊ አካል እንደሌለው ግዘፍ አካል እንደሌለው መጀመሪያ ላይ መግቢያው ላይ እህታችን ይህን መስክራ የሚመጣው አካል መንፈስ እንደሆነ መስክራ ነበረ። ከዛም ደግሞ በውስጣችን የሚኖር እንጂ በአይን የማይታይ እንደሆነ ከመሰከረች በኋላ መጨረሻ ላይ ሙሐመድ ነው ብላለች። ስለዛ እንዴት ታዩታላችሁ? እችን ብቻ እነ ሳሚም ስላላችሁ አስተያየት። ዛሬ ሙስሊሞች የተዋረዱበት ቀን ነው፣ እውነት ለመናገር ማለት ነው። በጣም ትልቅ የሆነ ስራ የተሰራበት ቀን ስለሆነ እንዴት አያችሁት የሚለውን ሀሳብ ስጡበትና ጥያቄ ያላችሁ ልጆች መዝሙሬ ሳይወጣ ግን ደክሞታል፣ ሳይወጣ ግን ተጠቀሙበት።
Okay፣ ሀሳብ ለመስጠት ያው መጀመሪያ mentality ያቸውን መረዳት ያስፈልጋል። እነሱ መሐመድ በዮሐንስ ወንጌል ላይ ተተንብዮአል የሚሉት ሱረቱል አዕራፍ ምዕራፍ 7 ቁጥር 157 ላይ በእነሱ ዘንድ ባለው ወንጌል መጻፍና ማንበብ የማይችል ነቢይ ኦሪትና ወንጌል ላይ ተተንብዮአል ይላል። የሚያገኙትን ነቢይ ይላል። So ያንን ቃል እውነት ለማድረግ ወይም ደግሞ ለዚያ ቃል ለዚያ ሐሰት ማስረጃ ለማምጣት የሚጋጋጡት ቅድም ራሱ ካያችሁ መሐመድ ተጠቅሷል በምትጋጋጡ ምክንያቱ ይሄ ነው። መጽሐፍ ቅዱስ ውስጥ መሐመድ የሚፈልጉት አለ ስላለ ነው። የመጀመሪያው ነጥብ ይሄ ነው። ሁለተኛ ነጥብ ደግሞ አንድ በጣም የሚገርም ነገር ቅድም ዲያቆንም አንስቶታል። Just እኔም ትንሽ highlight ሰጥ ነው። በውስጣችሁ ስለሚኖር ታውቁታላችሁ አላቸው ሐዋርያትን ማለት ነው። So በዛም ቦታ የነበሩትን ሐዋርያት ነው ጌታ ምን አለ? የእውነት መንፈስ በውስጣችሁ ስለሚኖር ታውቁታላችሁ አለው። So ይሄኛ ጥያቄ መሐመድ በሐዋርያት ውስጥ ይኖር ነበር ወይ? መሐመድ በሐዋርያት ውስጥ ይኖር ነበር ወይ? እነሱስ መሐመድን ያውቁት ነበር? በጣም silly፣ በጣም በጣም silly ጥያቄ ነው። እኔ አንዳንዴ ለምን መልስ ሁላ እንደሚሰጠው ነው ግራ የሚገባኝ። ሌላኛው ነጥብ ደግሞ ትንሽ መመለስ አለበት ብዬ ማስበው ምን ብላ ስጠይቅ ነበር ካስተዋላችሁ፣ ይመጣል የተባለ አካል ነው። ይመጣል የተባለ አካል ደግሞ በዛ ሰዓት እንዴት ሊኖር ይችላል? በዛ ሰዓት ላይ እንዴት ሊኖር ይችላል ነው እያለች የነበረችው። አሁን እኛ ጥያቄ አንድ አካል ይመጣል ስለተባለ የለም ማለት ነው ያለው ማን ነው ነው? አንድ አካል ወደፊት ይመጣል ስለተባለ በዛ ሰዓት የለም ማለት ነው ያለው ማን ነው? አሁን ለምሳሌ መዝሙር 50 ላይ ስታነቡት አምላካችን እግዚአብሔር ይመጣል ይላል። አምላካችን ይመጣል ይላል መዝሙር 50 I think ቁጥር 2 አካባቢ ላይ። ስለዚህ እግዚአብሔር ይመጣል ስለተባለ የለም ማለት ነው። Likewise እንዲሁ ዘካርያስ 14 ላይ አምላክ እግዚአብሔር ከቅዱሳኑ ጋር ይመጣል ይላል። So እግዚአብሔር ይመጣል ስለተባለ በዘካርያስ ዘመን እግዚአብሔር የለም ማለት ነው። በጣም silly የሆነ ጥያቄ ነው። So እኔ በዚህ ይሄን ያለም serious መልስ የሚሰጠው መስጠት ላይ የሚያስፈልገው ጥያቄ ነው ብዬ አላምንም። ግን አንድ ነገር ልጨምርላችሁ። ይሄ አሁን እነ መሐመድ ዲዳት እና እነ ወግድ የፈጠሩት ሙግት አይደለም። ኢብን ሂሻም ላይ ስታነቡት መጀመሪያ እንግዲህ ኢብን ሂሻም ማለት ሐሰተኛው ነብያቸው ከሞተ በኋላ በ100 ዓመት ውስጥ 90 ዓመት ውስጥ የተጻፈ ጽሁፍ ነው እና ሱረቱል አዕራፍ ምዕራፍ 7 ቁጥር 157ን ሲያብራራው ነው ዮሐንስ ወንጌል ምዕራፍ 15 የሚጠቅሰው። So ይሄ የመጽሐፍ ቅዱስ ማጣመም ancient ነው፣ ጥንታዊ ነው። አሁን ሰሞኑን የጀመሩት አይደለም እና በዚህ ነው የሚታየው።
እኔ አጠቃልዬ ልውጣ፣ ሌሊት ሆነብኝ፣ ሊነጋብኝ ነው። ሳሚ የእግዚአብሔር ይስጥልን፣ ቃለ ያሰማልን። እንግዲህ መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ ሁሉን አዋቂ ነው፣ መካሪ ነው፣ ድንቅ መካሪ ነው። መንፈስ ቅዱስ በውስጣችን ያለ ነው። እኛ የእግዚአብሔር ማደሪያዎች ነን። የእግዚአብሔር መንፈስ ማደሪያዎች ነን። የመሐመድ ማደሪያ፣ መሐመድ ማደሪያ ሆኖ አያውቅም። እንኳን መሐመድ አይደለም፣ በእስልምና አስተምሮ ሙስሊሞች በውስጣችን አላህ ያድራል ብለው መናገር አይችሉም። ከእስልምና ያስወጣቸዋል። ስለዚህ መንፈስ ቅዱስ እግዚአብሔር የሆነው መንፈስ ቅዱስ በውስጣችን ያድራል፣ በውስጣችን ይኖራል። መሐመድ በውስጥ የሚኖር አይደለም፣ ሰው ነው። በቃ ሞቶ ቀርቷል። አልተነሳም፣ አይነሳም፣ ሞቶ ቀርቷል። አምላካችን ኢየሱስ ክርስቶስ ግን ሞትን ድል አድርጎ የተነሳ አምላካችን ነው እና መንፈስ ቅዱስ ላይ የተነገሩት ሁሉ ጠቅላላ ለመሐመድ ነው ካላችሁ በጣም እንዳልኩት በጣም ሰው ይስቅባችኋል። እውነቱን ለመናገር እንዲያው አንዳንዴ ኡስታዞች ያሉትን ነገር ብቻ ይዛችሁ መታችሁ ከሆነ በጣም ያስቃል። ላለመሳቅም በጣም እየታገልን ነው። እኔ በግሌ ሳቄ ነው የመጣው እውነቱን ለመናገር፣ ምክንያቱም መሐመድ ሰው ነው ትሉናላችሁ። መሐመድ አንድ ሰው ነው፣ በዘመኑ የነበረ አንድ ነቢ ነው ትሉናላችሁ። Okay። መንፈስ ቅዱስ ግን በመጽሐፍ ቅዱስ ፈጣሪ ተብሏል። ለምሳሌ ኢዮብ ላይ ስናይ የእግዚአብሔር መንፈስ ፈጠረኝ፣ ሕይወትን የሚሰጥ እርሱ አምላክ የሆነ እስትንፋስ ሰጠኝ ይላል እና መንፈስ ያ የተባለው አሁንም መሐመድ ነው ልትሉን ነው? ኢዮብን የፈጠረው መሐመድ ነው? መዝሙረ ዳዊት መዝሙር 32 ላይ በእግዚአብሔር መንፈስ ሰማያት ጸኑ ይላል። ስለዚህ መሐመድ ነው አሁንም መንፈስ ተብሎ የጠራው። መንፈስ የሚለውን እየወሰዳችሁ ሁሉ ለመሐመድ ከሰጣችሁ በጣም ሳቃችን ነው የምታመጡት። አንድ ሌላው ደግሞ ይሄንኑ ክፍል ዮሐንስ ወንጌልን ለመሐመድ ነው ካላችሁ ክርስቶስ እኔ እልክላችኋለሁ ይላል። ስለዚህ ምን እያመናችሁ ነው? የመሐመድ አምላክ ክርስቶስ ነው እያላችሁ ነው። መሐመድን የላከው ክርስቶስ ነው እያላችሁ ነው ካለ መሐመድ። ምክንያቱም እኔ እልክላችኋለሁ ነው ያለው ጌታ። Okay፣ ከአብ ዘንድ የሚወጣውን መንፈስ ቅዱስን አጽናኙን እኔ እልክላችኋለሁ ነው ያለው። ከአብ ይወጣል፣ እኔ እልክላችኋለሁ አለ። ስለዚህ ማን ነው የሚልከው? መሐመድን ክርስቶስ የላከው ማለት ነው። እንደዛ ከሆነ ደግሞ ክርስቶስ የመሐመድ አምላክ ነው ማለት ነው፣ ፈጣሪ ነው ማለት ነው። መሐመድ የሚባልም ሰው ካለ እኔ በግሌ አላምንም ብያችኋለሁ። ካለ ግን ፈጣሪው አምላኩ አዛዡ ክርስቶስ ነው። ይህንንም አብራችሁ መቀበል አለባችሁ። ምክንያቱም እዛው ጽሑፍ ላይ እኔ ከአብ የሚወጣው መንፈስ ቅዱስ እኔ እልክላችኋለሁ ስለሚል። ሁለት ሶስተኛውና የመጨረሻው ደግሞ መንፈስ ቅዱስ ተናጋሪ ነው። መንፈስ ቅዱስ ለሐዋርያቱ ልሳንን የገለጠ ነው። መንፈስ ቅዱስ የተለያዩ ቋንቋ እንዲናገሩ 72 ቋንቋ የራሳቸውንም ጨምሮ በእሳት መልክ በተካፈሉ ልሳኖች በእሳት ወርዶ ጥበብ ማስተዋልን ጥበብን ልሳን የገለጠ ነው እና መሐመድ ነው በእሳት መልክ የወረደው። መሐመድ ነው በእሳት መልክ መጥቶ 72 ቋንቋ የገለጠው። ተዉ እንዲያው ይሄ ምንም አያስኬዳችሁም። ኡስታዞቻችሁ ይሄን አሉትና ይዛችሁ ካራገባችሁ በጣም ነው እኔ ሳቄ ይመጣል። በጣም እየተቆጣጠርኩኝ ነው ለማስረዳት ሞክሮ ያለሁት። ምክንያቱም ብታነቡት አይመጣም። በቃ መሐመድን እየወሰዳችሁ የተነገረውን ለመንፈስ ቅዱስ የተነገረውን ብከቱት ፈጽሞ አይመጣም፣ አይመጣም። ስለዚህ መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ ታዲያ ከራሱ የሰማውን ምንድን ነው? የሰማውን ይናገራል ሲባል ማለት ነው። ጌታ ምን አለ? በዮሐንስ ወንጌል ዮሐንስ ሲነግረን በአባቱ እቅፍ ያለው አንድያ ልጁ ተረከልን ይላል። ጌታ ምን አለ? እኔ እንደሰማው እፈርዳለሁ አለ። ከአብ የሰማ የተማረ አለ። እንዴ ከአብ የሰማ የተማረ ካለ ጌታ ከአብ የሰማ አለ እንዴ? ስለዚህ ከአብ የሰማሁትን እንደሰማ ሲል ምን ማለት ነው? ይጠብቃል ማለት ነው አይደለም። አንዲት ፍቃድ አለች ማለት ነው። Okay፣ ወልድ በራሱ የተለየ ፍቃድ የለውም። አብም ከወልድ የተለየ ፍቃድ የለውም። መንፈስ ቅዱስም ከአብና ከወልድ የተለየ ፈቃድም የለውም፣ መልእክትም የለውም። የአብም የወልድ መንፈስ ቅዱስም መልእክት፣ ትምህርት፣ ዓላማ፣ ጥበብ፣ ማስተዋል፣ መግለጥ ይህ ሁሉ አንዲት ናት። መንፈስ ቅዱስ የተለየ ነገር አይናገርም። ከአብም ከወልድም ያችኑ አንዲቷን ፍቃድ አንዲቷን መልእክት ይናገራል። ወልድም እንደዛው አንዲቷን መልእክት ይናገራል። አብም እንደዛው አንዲቷን መልእክት ይናገራል።
ለምን? በአብ በወልድ በመንፈስ ቅዱስ መካከል የፈቃድ ልዩነት የለምና። ይሄ መጽሐፋችን አስተምሯችን ነው። አብ ሕይወት ይሰጣል፣ ወልድም ይሰጣል፣ መንፈስ ቅዱስም ይሰጣል። አብ ይፈጥራል፣ ወልድም ፈጣሪ ነው፣ መንፈስ ቅዱስ ፈጣሪ ነው። አንድ ፈጣሪ፣ ምክንያቱም አንዲት ፈጣሪ ስላለ፣ አንዲት መለኮት፣ አንድ እግዚአብሔር ስላለ። ስለዚህ ይሄን በደንብ ልታስተውሉ ይገባል። በተለይ የሐዋርያት ስራ ላይ በደንብ ስታነቡ መንፈስ ቅዱስ አስቀድሞ በሉቃስ ወንጌል ስታነቡ መንፈስ ቅዱስ እንደነበረ ይናገራል አይደለ? ለምሳሌ ቅዱስ ገብርኤል እመቤታችንን ሲያበስራት እንዴት ነው ይሄ የሚደረገው ድንቅ የሆነ የአምላክ ሰው መሆን እንዴት ነው ሲል የልዑል ኃይል ይጸልልሻል፣ መንፈስ ቅዱስም ወደ አንቺ ይመጣል እኮ ነው የሚለው አያችሁ። ስለዚህ መንፈስ ቅዱስማ ነበር በጸጋ በረድኤት ግን አምላካችን ኢየሱስ ክርስቶስ ካረገ በኋላ አጽናኙ ጰራቅሊጦስ ቅዱስ የእግዚአብሔር መንፈስ የሚያበረታው ቅዱስ የእግዚአብሔር መንፈስ ለሐዋርያቱ ጥበብን ማስተዋልን እየገለጠ እያበረታ ይኸው ደግሞ እኛ ዘንድ ድረስ እስከ ዘላለም ድረስ ከኛ ጋር የሚኖረው ቅዱስ የእግዚአብሔር መንፈስ ከኛ ጋር በውስጣችን ያለ ነው። ከዚህ ከቅዱሱ ከእግዚአብሔር መንፈስ ጋራ ሆነን በእምነት እንድንጸና አብ ወልድ መንፈስ ቅዱስ አንዱ ጌታ አንዱ አምላክ ይርዳን እና እናመሰግናለን። ሁላችሁንም በሌላ ቀን እንገናኛለን። እኔን አሰናብቱኝ።
Okay እሺ፣ መዝሙርዬ ብትቆይልን ምናምን ደስ ይለን ነበር። እውነት ለመናገር ግን ድካምም አለ። የአንተ ሀገር ደግሞ እንደኛ አይደለም። እኛ አሁን 6 ሰዓት ነው ከቀኑ፣ ምናልባት አንተ ጋር ምሽት ይሆናል፣ የእንቅልፍ ሰዓት ይሆናል ምናምን እና እስካሁን ለነበረን ቆይታ ከልብ እናመሰግናለን። ቃለ ሕይወት ያሰማልን፣ ጸጋውን ከዚህ በላይ ያብዛልህ። ቆንጆ ቆንጆ ትምህርቶችን የሰጠን እውነት ለመናገር እኔ አሁን ካለኝ ላይ ከማውቋት ነገር ላይ ብዙ ነገር ጨመርኩ። አየሁ ምንም የማያውቁት ደግሞ ሙሉ እውቀት ያገኙበታል ማለት ነው። እኛ ካለችን ትንሽ ነገር ላይ ብዙ ነገር ካደረግን ሌሎች የሌላቸው ደግሞ ምን ያክል እንደሚያተርፉ ማሰብ ነው እና ቃለ ሕይወት ያሰማልን። በጣም እናመሰግናለን መዝሙሬ።
እሺ፣ ሰላም ያገናኘን። በሰፊው እንገናኛለን። እግዚአብሔር ይፍቀድልን። በቃ ቀጥሉ እናንተ፣ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይስጥልኝ ማማዬ ስላስገባሽ። ደህና ዋሉ።
አሜን። ዲያቆንዬ በጣም እናመሰግናለን። እግዚአብሔር አምላክ ይባርክልን። እናመሰግናለን።
አሜን። አስወጪኝ ማማዬ። ማውራት
ቃለ ሕይወትን ያሰማልን ዲያቆን፣ ደህና እደሩ።
ሰላም ነው ማማዬ።
ነን አስወጪኝ ሲለኝ ኪያ ቤት የተፈጠረውን ነገር አስታወሰኝ። ዲያቆን የታለ መውጫ የት ነው አስወጪ ብዬሻለሁ ያለው ሙስሊም ልጅ ተሳደበ ተሳደበ ተሳደበና መውጣት አይችልም guest ላይ ገብቶ እና እንዴት ይሁን እንዴት ብሎ ይውጣ? ከዛ እስቲ የምትሆነውን አሳይ አያሃለሁ ትለዋለች። አንቺ ሴትዮ አስወጪ ብዬሻለሁ መውጫው ቤት ነው